እንደምን ከርማችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት እግዚአብሔር አምላካችን ጠባቂ መላእክቶቻችንን ሰጥቶን በመልካም በቅድስና እንድንቀደስና እንድንገለገል የፈጠረን ሆነን ሳለን ዲያብሎስ ግን ያንን ስለሚያውቅና እንዲሁም ቅዱሳን አባቶቻችን በቃል ኪዳናቸው እንዳያግዙን እንዴት እኛ ላይ ሴራ እንደሚያሲርብን፣ የሰው ልጆች ከእግዚአብሔር አገልግሎት ከእግዚአብሔር ቸርነትና ከሱ ፈቃድ ውጪ ወጥተው እንዴት በኃጢአት እንደሚረክሱ፣ እንዴት እጅግ በጣም ተፈትነው እንስሳዊ ባህሪ እንደሚሰሩ የሚያሳይ የዲያብሎስን ፈተና የምንማማርበት ከመጽሐፍ ቅዱስ ውጪ በሆነው በስንክሳር በገድልና በድርሳን መማማር ስለጀመርን በዚህ ጉዳይ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምና በተቀበለቻቸው መጽሐፍቶቻችን ውስጥ አንዳንድ ታሪኮችን እያነሳን ሕይወታችንን እንዳስሳለን። የከተማ ሰዎች የሆንን እንደ ከተማ፣ የገጠር ወይም ከአዲስ አበባ ከከተማም ወይም ደግሞ ከክፍለ ሀገር ከተማም ውጭ ያላችሁ የምትሰሙትም እንደ ሀገራችሁ ቋንቋ ተርጉማችሁ እንድትሰሙት አዛለሁ። እንዲሁም ደግሞ የገዳማውያን ነዋሪ የሆናችሁ አባቶቼ ይህንን ትምህርት በማስተምርበት ሰዓት ምናልባት የተሳሳተ አመለካከት ከሆነ እናንተ እንድታርሙኝና እንድታስተካክሉኝ እፈቅዳለሁ። ከዛ በተረፈ ግን ሕይወታችንን ለእግዚአብሔር በምናስገዛበት ሰዓት ሕይወታችን ከተገዛበት ሰዓት ጀምሮ እግዚአብሔር በእኛ ላይ ሊያደርግ የፈቀደውን ብቻ ሳይሆን የሚያደርገው የእኛንም ፈቃድ ይጠይቃል። እኛንም እንደፈለግን እንድንሆን መቼም በቅድስና ውስጥ ሆኖ የሰው ልጅ እግዚአብሔርን በቅድስና አስቀይመዋለሁ ብሎ የሚያስብ ሰው የለምና ፍጥረቱ እንዲድንለት ወደ ገነት መንግስተ ሰማያት እንዲገባለት የማይፈልግ የቅድስና ሕይወትን የተቀበለ ትውልድ የለም። ስለዚህ ደቂቀ ሴቶች ወይም ደግሞ የሴት ልጆች ያኔ በቅድስናቸው ይኖሩ ከነበሩበት ወርደው ቁመተ ረጃጅሞችን ከቃየል ልጆች ጋር ተዳቅለው እንዳጠፉት ጥፋት ሳይሆን ዛሬ በዓመተ ምሕረት እግዚአብሔር ከኛ የሚፈልገውን የምስራች ወንጌሉን እንዳናስተናግድ ሕይወታችን እንዴት አድርጎ እንደቆለፈብን፣ ዲያብሎስ እንዴት አድርጎ ወጥመዱን እንዳጠመደብን የምንማማርበትን ትምህርት ወደ ልባችን አስገብተን ከዛኛ ደግሞ ከወጥመዱ ራሳችንን የምናርቅበት ትምህርት ይሆናል ማለት ነው። ለምሳሌ አንዳንድ ወንድሞቻችን ወደ ሆነ ቦታ ስንሄድ ይቅርታ በዛ ሰፈር በኩል አትለፉ፣ ዱርዬዎች አሉ፣ አንዳንድ ጥሩ ያልሆኑ ነገሮች አሉ፣ ጭር ያለ ሰፈር ነው፣ ማጅራት መቺዎች አሉ ብሎ ከነገሩን ኧረ እግዚአብሔር አለ ምንም አያመጡም ብለን ብንሄድ እግዚአብሔር ከኛ ጋር የለም ማለት ነው። ምክንያቱም እኛ በዛ በኩል በምናልፍበት ሰዓት ሰዎች ቀድሞ ሲያስጠነቅቁን ምን እንድናደርግ ነው ያስጠነቀቁን? እንዳንዘረፍ እንድንጠነቀቅ ነው። እግዚአብሔር ምናልባት በሰው ላይ አድሮ መጥቶም አናግሮንም ሊሆን ይችላል። እኛ ግን እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል የሚለውን ቃላት አስተውለነውም ሳናስተውለውም ቸል ብለነውም ወይም ደግሞ ሳናውቀው ቀርተንም ሊሆን ይችላል ተዳፍረነው አልፈናል። ሰው እሳት ፊት ለፊቱ እያለ እሳት ውስጥ አለመግባት አንድ ቁም ነገር ነው። ግን እሳት ፊት ለፊቱ እያለ እግዚአብሔር ከዚህ እሳት ያድነኛል ብሎ ጥሩ የሆነው መንገድ ትቶ በእሳት ውስጥ ለማለፍ መሞከር ማለት እግዚአብሔርን መፈታተን ማለት ነው። ዲያብሎስ ደግሞ እኛን የሚፈታተነን በዚህ መልኩ አይደለም የሚፈታተነን። ሕይወታችን ወደ እግዚአብሔር እንዳይጠጋና በቅድስና ሕይወት እንዳንኖር ወጥመዶቹን ይዘረጋል። እሱ ርስቱን አይወርስም፣ ስልጣኑንም አያገኝም እኛን ጥሎን። ግን እኛን በሚጥልበት ቅጽበት ውስጥ እኛ ከገነት ስለምንወጣና የሲኦል እራት ስለምንሆን እሱ የሚያገኘው ደስታ የክፋት ደስታ ነው። እኛ ግን ሰዎች ሲድኑ ብናይ ገነት ውስጥ ከነዛ ሰዎች ጋር አብረን እንኖራለን። በቅድስና በንጽህና ከነዛ ሰዎች ጋር እንኖራለን ብናድናቸው። ሰዎችም ደግሞ እኛን ቢያድኑን ልክ እንደዛ ማለት ነው። ጫካ ውስጥ ስንሄድ የተጠመደ ቦምብ አለ፣ ወጥመድ አለ። ስትረግጡ ቀስ ብላችሁ እርገጡ። በዚህ አካባቢ ላይ በተለይ አፈር ነው የሚመስለው ወይም ቅጠል ረግረግ ካገኛችሁ ጭቃ ረግረግ አለ እንዳትሰምጡ ብለው ሰዎች ሲነግሩን እሺ ብለን መለስ እንደምንለው ያ የነገረን ሰው ግን ማንም ይሁን ማንም ከአፉ የወጣውን ቃል ቸል ብለነው ከሄድን ወይ እንጎዳለን ወይ አንጎዳም። ግን የሚሻለው አይሆንም ብሎ ከማሰብ ይሆናል ብሎ ማሰብ ነውና ዲያብሎስ የሚፈትንባቸውን መንገዶች አስበን እንዴት አድርጎ አባቶቻችንን በገዳማም በከተማም እንዴት አይነት ሕይወት ያኖራቸው እንደነበረ የአባቶቻችንን የቅድስና ሕይወትና ገዳማዊ ሕይወት እንደዛ አድርጎ በትጋት ከተፈታተነ እኛ በከተማ ያለነውን ሰዎች ደግሞ እንዴት አድርጎ ነው የሚፈታተነው? እንዴትስ አይፈትነን? ደግሞ ከያዘንም እንዴትስ አለቅም እንዴት አይልም? ምክንያቱም አሳድጌ አሳድጌ የሚለው ከእናንተ ጋር ኖሬ እንዴት በቶሎ ለቃለሁ የሚለው ምክንያቱ ምን እንደሆነ የምትረዱት የዲያብሎስን ፈተና ከትልልቆቹ አባቶቻችን ጋር ያለውን ፍልሚያ ስታዩ ነው። እንግዲህ እኛ በቀን 3 ጊዜ ምንበላ፣ ለጸሎት እንኳን ጊዜ የሌለን፣ ሰንበትን ሽረን እንኳን ስራ የምንሰራ ሰዎች ነን። ከኃጢአቱም ራሳችንን ፈቅደን የሰራነው ኃጢአት፣ ከዲያብሎስ ፈተናም ከቤተሰቦቻችን የወረስነው፣ ራሳችን ስበን ያመጣነው፣ እንዲሁም ደግሞ በመዳፈር የሰራናቸው ኃጢአቶች በጣም ተከምረውብናል። እነዚህን ኃጢአቶቻችንን፣ እነዚህ ፈተናዎቻችንና ወጥመዶቻችንን ዲያብሎስ እንዴት እያሰፋው ቀዳዳውን እያሰፋ እንድንወድቅ፣ የጽድቅን ቀዳዳ ደግሞ እየደፈነና እያጠበበ እንዴት በጨለማ ውስጥ እንደሚያኖረን የምንማማርበት ትምህርት ነው። በአንጻሩ የዲያብሎስን ፈተና ወይም ሴራዎቹን በማሰማችሁ ሰዓት እናንተ ደግሞ ከዛ ነገር እንድትጠነቀቁ በአንጻሩ እንድታስቡት ነው። ምክንያቱም የሰው ልጆች ስለሆንን ክፉውን ስናይ ደግ ደጉ ትዝ እንዲለን፣ ደጉን ስናይ ደግሞ ክፉ ክፉ ትዝ እንዲለን ሆነን እንድናመዛዝን ሆነን የተፈጠረን ስለሆንን የአብዛኛውን የእሱን ተንኮሎችና ሴራዎች በማጋልጥበት ሰዓት በአንጻሩ ደግሞ እንዴት አድርጋችሁ እንደምትከላከሉት ራሳችሁ መንፈሳዊ ዓይንና መንፈሳዊ መነጽር ላውሳችሁ ስለምፈልግ ነው። እነሆ ወደ ትምህርቱ እንገባለን። እግዚአብሔር አምላካችን ልቦናችንን ይክፈትልን፣ ለንስሐ ሕይወት የምንበቃ፣ ዲያብሎስን ድል የምናደርግበት፣ መንግሥተ ሰማያት የምንወርስበት፣ ኃጢአታችንን የምንደመስስበት ያድርግልን። ሰይጣን ያው እስካሁን እንደተነጋገርነው እጅግ በጣም ረቂቅ ነው። በጣም ብልሃተኛና የሚመጣበት መንገድ ራሱ እኛ ባላሰብነው መንገድ ስለሆነ እኛ እንደምናስበው ይመጣል ብለን ብንጠብቀውም እሱ ግን የጨለማ መልአክ ቢሆንም የብርሃን መልአክ መስሎ ይመጣል። እንዲሁም እውቀትን ጥበብን በሙሉ አገኘን ብለን የምናግበሰብሳቸው ነገሮች በሙሉ እጅግ በጣም የሚጎዱን ነው የሚሆኑት። ከፈለገ በዝሙት፣ ከፈለገ በምግብ፣ ከፈለገ በተለያዩ አይነት ነገሮች፣ ባለባበስ፣ በፈለገው ነገር ሊቀስፈን ይችላል፣ ወይም ደግሞ ሊያጠቃንና ሊጥለን ይችላል። ግን መጽሐፍ ቅዱስ ቅዱስ ጳውሎስ ምን ይላል? ንቁ ነው የሚለው። ዲያብሎስ የሚውጠውን ፍለጋ በዙሪያችሁ እንደሚያገሳ አንበሳ ይሽከረከራልና ይላል ቅዱስ ጴጥሮስ ሲናገር፣ ንቁበት ነው የሚለው። ስለዚህ እኛ ዲያብሎስ በየት በኩል እንደሚመጣ አናውቅም። ለምሳሌ በጣም እጅግ በጣም ብርቱ የሆነ መነኩሴ ከቤተሰቦቹ አስተዳደግ ጀምሮ በጣም ጥሩ በሆነ መንገድ ያደገ፣ ከዛ በኋላ የምንኩስና ቆብን ፈልጎ በራሱ ፈቃድ እንዲሁም ድሃዎችን ለመመገብ ስደተኞችንና መጻተኞችን በቤቱ ለማቆየት ብሎ ከገዳሙ ራቅ ብሎ አንድ ቤት ሰርቶ ሰሌን እየሰፋና በገዳማውያን አባቶች በመነኮሳት የሚሰሩ ዕደ ጥበቦችን እየሰራ የተራቡትን ለማብላት የፈለገ ቆርጦ የተነሳ አንድ መነኩሴ አቡነ ጢሞቴዎስ ይባላል። ይህ መነኩሴ ሲበረታ ሰይጣን በጣም ቀናበትና አንዲት ሴት አዘጋጀለት። ያቺ ሴት አግብታ የፈታች ጋለሞታ ናት። ጋለሞታ ማለት አግብታ የፈታች ሴት ነው የምትባለው። ያው በድሮ ጊዜ ጋለሞታ ከተባለ ደግሞ ማንም ሰው አይፈልጋትም። አግብታ ከፈታች በኋላ ሴተኛ አዳሪ ወይም ዝሙት አዳሪ ነው የምትሆነው። ስለዚህ እንዲች ያለችዋን በሽቶና በጌጣጌጥ ራሷን ያስዋበች ሴት ወደሱ እየላከ ሰሌንና የተለያዩ የገዳም ውጤቶችን ከሱ እጅ ተቀብላ ወደ ከተማ ሄዳ እንድትሸጥ ሰይጣን አዘጋጀ። እንግዲህ ያዘጋጀው ሰይጣን ነው፣ አስቡት። ይሄ ወጥመድ ለዚህ መነኩሴ ምንድነው የመሰለው? ልጅቷ ከእጁ ተቀብላ ወደ ገበያ ሄዳ ሸጣ ከሱ እጅ በገንዘብ ብትገዛም እሷ ደግሞ አትርፋ የምትሸጥ ነበር የመሰለው። ግን አይደለም፣ ሰይጣን ያዘጋጃት ናት። ይህ መነኩሴ ከዚች ሴት ጋር በተደጋጋሚ በዚህ ስራ ምክንያት ይገናኛል፣ ያገኛታል፣ ትመጣለች። በዓቱ ድረስ የሚገባበት ዋሻው ድረስ እየመጣች የሚጸልይበት ጊዜ፣ በሚበላበት በሚጠጣበት ጊዜ ትመጣ ነበርና አንድ ቀን እየበላ አገኘችው። ከሱ ጋር እየበላች ቁጭ ብላ አይን ላይ መተያየት፣ ከዛ በኋላ መነጋገር፣ መቀራረብ ጀመሩ። ያ ማለት አስቡት፣ መነኩሴ ነው ለብቻው ከዋናው ከገዳሙ ራሱ ራቅ ብሎ ለብቻው በብሕትውና የሚኖር ሰው ነው። ይህች ሴት ግን ውጤቱን ወይም ደግሞ ስራውን ተቀብላ ወደ ገበያ የምትወስድ የነበረች ሴት ዛሬ ከሱ ጋር አብራ እየበላች ነው። ከዛ በኋላ ተላመዱ፣ ይሳሳቃሉ፣ ይጫወታሉ። ከዛ በኋላ ከሷ ጋር ለ7 ወር ያክል በዝሙት ወደቀ ይላል። እንግዲህ በስንክሳር ላይ ይህ አባት በታኅሳስ 23 ላይ በዓሉ ይከበራል። በዝሙት ወደቀ። እግዚአብሔር ግን አልቀሰፈውም፣ ግን አስተማረው ሲኦል ምን እንደምትመስል፣ ገነት ምን እንደምትመስል፣ ፍርድ በጌታ ፊት እንዴት ከባድ እንደሆነ፣ በክርስቶስ ፊት ሲቀርብ ምን ብሎ እንደሚመልስ እጅግ በጣም አስፈሪና አንቀጥቃጭ የሆነ ቃል በልብ ውስጥ አስቀመጠ። ከዛ በኋላ ይህ ሰው እጅግ በጣም ተጸጸተና ይህችን ሴት ላለማግኘት ወይም ደግሞ ከዛ ቦታ ላይ ለመራቅ ብሎ ጥቅጥቅ ወዳለ ጫካ ውስጥ፣ አውሬዎች ወዳሉበት ጫካ ውስጥ ገባ። እግዚአብሔር መወሰኑን እንደጠፋው ልጅ መሆኑን ሲያቅ፣ የጠፋው ልጅ ወደ አባቱ ሊመለስ ሲፈልግ እግዚአብሔር እንደተቀበለው፣ አባቱ እንደተቀበለው፣ ይህም መነኩሴ ወደ ጫካ ጥቅጥቅ ወዳለው ጫካ ሄዶ እግዚአብሔርን ለብቻው ሊያመልከው ስለፈለገ እግዚአብሔርም ደግሞ ውሃና ቴምር አዘጋጀለት። ከዛ በኋላ በንስሐ በዛ ጫካ ውስጥ ጊዜውን ጨረሰ። እንዲያውም ከዛ በኋላ ሰይጣን እንደገና በደንብ ፈትኖታል። በበሽታ፣ በጨጓራ በሽታ፣ በንዳድ፣ በህመም እጅግ ፈትኖታል። አሁንም ያ የጨጓራ በሽታና ያ ንዳድ የሰይጣን መሆኑን አላወቀም። ግን መልአኩ መጥቶ እስኪፈውሰው ድረስ አልተረዳም ነበረ። እግዚአብሔር ግን አሁንም አዳነው። 40 ዓመትም ከተፈወሰ በኋላ 40 ዓመት ቆይቶ በሰላም አርፏልና ሰይጣን እንዴት ብሎ ወደኛ እንደሚመጣ፣ በየትኛው ህመም፣ በየትኛው ሰው ላይ አድሮ እንደሚመጣ፣ በሚቆጣ ሰው፣ በቅልስልስ ሰው፣ እንዲሁም ደግሞ እጅግ በጣም ቅርብ በሆኑ ቤተሰቦቻችን፣ በሚስት፣ በዘመድ፣ በወንድም፣ በአክስት፣ በተለያየ በኩል መጥቶ ሰይጣን እንዴት እንደሚፈታተነን ስለማናውቅ ልንነቃበት ይገባል። እግዚአብሔር እጅግ በጣም እንደሚክሰን ማሰብ አለብን። እግዚአብሔር የሚክሰን ግን ሰይጣንን ስንፋለመውና በትክክል እንዴት ብሎ እንደሚመጣ ነቅተን ስንጠብቀውና ዛሬ ወድቄያለሁ ነገ ግን አልነሳም ወይም ትናንትና ወድቄ የነበረ እግዚአብሔር ይቅር አይለኝም ብለን የእሱን ሴራ የእሱን ወጥመድ ፈርተን ወደ ኋላ መንሸሽ ከመንፈሳዊ ሕይወት የምንርቅ ከሆነ እኛ ምኑ ላይ ነው ታዲያ የእግዚአብሔርን ቸርነት ተስፋ የምናደርገው? የእግዚአብሔርን ፍቅር፣ የእግዚአብሔርን ይቅር ባይነት እንዴት ነው ተስፋ የምናደርገው? አሁን ይሄ ቅዱስ አባት አባ ጢሞቴዎስ በመጨረሻው ጊዜ 40 ዓመት በበረሃ ከተቀመጠ፣ እንግዲህ አስቡት፣ በመጀመሪያ 17 ዓመት በዋሻ ተቀምጧል በገዳም። ከዛ ደግሞ እንደገና ደግሞ 10 ዓመት በዋሻ ተቀምጧል። ከዛ በኋላ ነው 40 ዓመት በበረሃ የተቀመጠው። ግን እግዚአብሔር ደግሞ ጸጉሩን አስረዝሞለት እጅግ በጣም ረጅም እንደ አቡነ ገብረ መንፈስ ቅዱስ ያለ ሰውነቱ ላይ ጸጉር እንዲበቅል አድርጎ በዛው በጫካ ውስጥ አናብስት አራዊቶች በሙሉ መጥተው እግሩን እየላሱ የቀደመውን የአባታችንን የአዳምን ጸጋ መልሶለታል። አዳም በመጀመሪያ ለእንስሶች ስም አውጥቶ ነበረ። አዳም እንስሳት ይገዙለት ነበረ፣ እንዲሁም ይታዘዙት ነበረ። ልክ እንደዛ ሁሉ ለዚህ እኔ ኃጢአተኛ ነኝና ይቅር በለኝ ብሎ ይጸልይ ለነበረው ሰውም እግዚአብሔር በይቅርታው ይህንን ጸጋ መልሶ ሰጥቶታል። እጅግ በጣም ብዙ ተአምራትና ጸጋዎችን አድርጓል። እንዲያውም የሚገርም ተጋድሎን ያደረገው በራሱ ሕይወት ላይ እጅግ በጣም ትልቅ ተጋድሎን ያደረገውና እግዚአብሔር ይቅር ብሎታል፣ ምሮታል። ዲያብሎስ ግን ይህንን እንድናይ ስለማይፈልግ ነው ሁልጊዜ ከእግር ከእግር እየተከተለ የሚፈታተንና ሴራውን ወቁበት፣ ንቁበት። ሴራው እጅግ በጣም ረቂቅ ነው። ምንም እንኳን የተዋረደና ጸጋው የተገፈፈ መንፈስ ቢሆንም ግን አእምሮና ጭንቅላቱ ወይም አስተሳሰቡ ግን ተፈጥሮ የተፈጥሮ ነው፣ መልአካዊ ባህሪው ነው። እግዚአብሔር የሰጠውን ስልጣኑንና ርስቱን ነው የወሰደበት። ስልጣኑና ርስቱ ደግሞ የመላእክት አለቃ መሆኑና ርስቱ ደግሞ እኛ ዛሬ የምንወርሳት ገነት መንግስተ ሰማያት ብለን የምንወርሳት ሰማያዊት ኢየሩሳሌም ናት፣ የቀደመ ኢየሱስ የተፈጠረባት ቦታ። ይህንን ገብተን እንዳንወርስ ነው እጅግ በጣም ረቂቅና ሴረኛ ሆኖ የመጣብን። ስለዚህ የሰይጣንን ሴራ ልናውቅ ይገባል ማለት ነው። ሰይጣን ጥይት ሲያልቅበት በጨበጣ ውጊያ ነው የሚጀምረው። የጨበጣ ውጊያ ማለት ፊት ለፊት መጥቶ መጋፈጥ ይጀምራል። ምንድነው የሚያደርገው? በድብቅ በልብ ውስጥ ሆኖ በተለያዩ ሰዎች ላይ ያደረ ይመጣና ስናሸንፈው ግን ምን ያደርጋል? ፊት ለፊት መጥቶ ዕቃ መስበር፣ ሰዎችን መስበር፣ መግደል፣ ማበላሸት ይጀምራል ማለት ነው። ለምሳሌ በስንክሳር ላይ አባታችን አባ ሳሙኤል ከሞት አስነስቶ ደቀ መዝሙር ያደረገው ብላቴና ነበረ። ያ ብላቴና ውሃ ለመቅዳት ወደ ወንዝ ሲሄድ እንስራውን ሰበረበት ሰይጣን። እንግዲህ ያስቡት፣ ሰይጣን እንስራውን እንደሰበረበት ፊት ለፊት እያየ ነው። እንግዲህ ከዛ መጥቶ ለአባታችን ለአባ ሳሙኤል ሲነግራቸው እንካ በዚህኛው መሶብ ውሃ ቅዳና አምጥተህ አስቀምጣለሁ። የወይን ማስቀመጫ ለስጋ ወደሙ የሚሆን የወይን ማስቀመጫውን መሶብ ሰጠውና በዛ ወይን ማስቀመጫ መሶብ ውሃ ቀድቶ አምጥቶ ውሃው ሳያልቅ ውሃው ሳይፈስ አስቡት፣ በመሶብ ነው የቀዳው። ለ10 ዓመት ያክል ከተጠቀሙ በኋላ ሰይጣን መጥቶ እንደገና አሁንም ሰበረው። ስለዚህ ሰይጣን ሴረኛ ነው፣ ተንኮለኛ ነው። ተንኮሉ እየታወቀበት ሲመጣ ደግሞ እጅግ በጣም የመጨረሻ በጣም እየባሰበት እየባሰበት ፊት ለፊት እየተገለጠ ነው የሚመጣው። ግን ከአባቶቻችን የምንማረው ምንድነው? በተለይ ከአባ ሳሙኤል ሰይጣን መከራ ሲያበዛባቸው ወደ ሌላ ቦታ ነው የቀየሩት። ያ ማለት ፍልሚያቸው እንዳለ ሆኖ፣ ጸሎታቸው እንዳለ ሆኖ ጌታ ለደቀ መዛሙርት ምን አላቸው? በዚህኛው ከተማ ፈተና ሲያደርሱባችሁ ወደዚህኛው ከተማ ሽሹ ብሎ ነው የተናገረው። ፈተና እንግዲህ ከዲያብሎስ ነው የሚመጣው። ስለዚህ አባታችን አባ ሳሙኤል ባህታዊና ደቀ መዝሙራቸው ቦታ ቀይረው ትንሽዬ ጎጆ ቀልሰው መኖር ሲጀምሩ እግዚአብሔር እስከ 12,000 የሚደርሱ መነኮሳትን በዛ ቦታ ላይ ቁጥራቸው እንዲበዛ አድርጎ ትልቅ ገዳም እንዲሆን አደረገው። ስለዚህ አንዳንድ ጊዜ ለበጎ ነው የምንለው ለዚህ ነው። ዲያብሎስ ፈተና ሲያደርስ እኛ ስንጸና፣ በዛኛው በኩል ፈተና ሲያደርስብን ወደዚህኛው ደግሞ ሀሳባችንን በደንብ አድርገን አጠናክረን የበለጠ ውጊያችንን ስንቀጥል ጥቅም እናገኛለን። እንግዲህ መሶቡንም ሰበረባቸው። አስቡት፣ መጀመሪያ እንስራውን፣ ከዛ በኋላ መሶቡ ሲሰበር ግን ቦታ ቀየሩ። ቦታ ሲቀይሩ ደግሞ እግዚአብሔር ይህንን ፈተና በሌላ መስመር እንዲዋጉት፣ ብቻቸውን እንደማይዋጉትና ከብዙ መነኮሳት ከሆነ በጸሎት እንዲያቃጥሉት አድርጎ በሌላ ቦታ ላይ እጅግ በጣም ሰፊ የሆነ ጉባኤና ትልቅ ገዳም እንዲመሰረት ምክንያት ሆነ። ስለዚህ ሰይጣንም ይሁን ሰዎች ፈተና ሲያደርሱብን ለመልካም ነገር ነው፣ ለጥሩ ነገር ነው። ፈተናቸውን መቋቋም የምንችልበትን ኃይል እግዚአብሔር እንዲሰጠን መጸለይ ያለብን እንጂ ፈተናቸው እኛ እንድንነቃ የሚያደርግ ፈተና ነው ማለት ነው። ምንም እንኳን ረቂቅና ጥበበኛ ለመምሰል ቢሞክርም ጥይት ሲያልቅበት አንድ ወታደር በሰደፍ ወይም በቦክስ ወይም ደግሞ በድንጋይ በምንም በምንም እንደሚፋለመው ዲያብሎስም ልክ እንደዛ ነው። በቃ ሽባ እስከሚሆን ድረስ አባቶቻችን እንክትክት ነው የሚያደርጉት። ዛሬ በየ night club ኡ ያለው የጭፈራ ቤት ጨለማነት፣ የቤቱ ግድግዳ ጥቁር ቀለም ወይም ደግሞ ጠቆርቆር ያሉ ድንግዝግዝ ያሉ መብራቶችን እያበሩ በጨለማ ሲኦልን መስሎ የሚጨፍሩት ጭፈራ የሰይጣን ነው ብለን ስንነግራቸው ብዙዎቹ ይስቁብናል፣ ወይም ደግሞ ብዙዎቹ ሊቀበሉን አይፈልጉም። እና ሰይጣን ሴራው እጅግ በጣም ረቂቅ መሆኑን ከተጻፉ መጽሐፍቶች ባሻገር ደግሞ በሕይወታችን እያጣጣም ነው። ግን እንዴት እንደማንማር ይገርመኛል። ምክንያቱም የኃጢአቱና የሴራው ባለቤት ዲያብሎስ በውስጣችን ካለ በእርግጥ አይምሯችንን አይከፍተውም። ግን ደግሞ ይሄ በዝሙት ታዋቂ የሆኑ ሀገሮች ለምሳሌ እንደ ጣሊያን፣ እንደ ፈረንሳይ፣ እንደ እንግሊዝ እነዚህ አገሮች፣ አሜሪካ አሁን እንዲያውም ዋና የዝሙት መንደር መናኸሪያ ሆናለች። ሌሎችም ሀገሮች አሉ በዝሙት የታወቁ፣ የ sex position እየተባለ የሚጠናበት መንገድ አለና ሰይጣን በጣም ረቂቅ በሆነ በጣም በጣም እጅግ ለየት ባለ መንገድ ሰዎችን የሚያጠቃበትን ኃይል እንዳዘጋጀ ትውልዱ እንዳያውቅ ቴክኖሎጂ በሚባል ነገር ሸፍኖታል። ቴክኖሎጂ በጣም ጋርዶናል። እንዲያውም በስንክሳር ላይ ይህንን አሰራሩን ከጥንት ጀምሮ እንደነበረ፣ ከጥንት ከአባቶቻችን ዘመን ጀምሮ ይፈታተን የነበረ መንፈስ መሆኑን በስንክሳር በታህሳስ ወር ላይ እናገኘዋለን። አባታችን አባ ጳውሊ ሰሎንቅያ በምትባል ሀገር ሲሄድ ያጋጠመው ነገር በስንክሳር ላይ ተጽፎልናል። ሮማውያን ናቸው። የሚገርማቸው አሁንም ጣሊያን ነች በዝሙት የታወቀችው። ያን ጊዜም ያሉት ደግሞ ሮማውያን ናቸው። ምን ያደርጉ ነበረ? ጨለማ ክፍል ውስጥ ይገባሉ። እጅግ በጣም ብዙ ናቸው። ሽማግሌዎችም፣ ወጣቶችም፣ ሴቶችና ወንዶች ሆነው እርቃናቸውን ሆነው ወደዛ ክፍል ይገባሉ። መብራት ያጠፋሉ። ከዛ በኋላ እጃቸው ላይ የገባቸዋን ሴት ነው የሚገናኙት። እና ይሄ አሰራር አሁን ዛሬ ላይ በየራቆት ጭፈራ ቤቶች የምንመለከተው ሮማውያንም አሁንም ድረስ ይሰሩታል ተብሎ የሚታሰበው ኃጢአት ነውና በጣም እጅግ አስገራሚ ኃጢአት ነው ወደ ትውልዱ የተሻገረው። አሁን ደግሞ ቴክኖሎጂን ተደግፎ ነው የመጣው። እንዲያውም አባታችን አባ ጳውሊ ወደዛ ወደ እነዚህ ሰዎች ውሽባ ወደሚባል ቤት ውስጥ ገብተው፣ ቤቱ ውሽባ ይባላል፣ ወይም ደግሞ የዝሙት መፈጸሚያ ቦታ ማለት ነው። እንግዲህ ምናልባት ዛሬ ውሽማ የሚለው ቋንቋ የመጣው ከዛ ይሆናል ብዬ ገምታለሁ። ቤቱ ውሽባ ይባላል። እዛ ቤት ውስጥ ገብተው ዝሙት ሲፈጽሙ አባ ጳውሊ በጣም ተቆጣ፣ እንዲሁም አዘነ ይላል። ወደ እግዚአብሔርም እጅግ በጣም ከባድ ጸሎትን ጸለየ። ከጎኑ አብሮት አንድ ዲያቆን አለ። ያ ዲያቆን ከአባ ጳውሊ ጋር አብሮ ጸሎት እያደረገ እያለ እግዚአብሔር ኃይልን ሰጠው። ከዛ ከሚጸልዩ ማነው ከሚጨፍሩበት ከውሽባ ቤት ውስጥ አንድ ጥቁር ሰው ሰይፍን፣ የእሳት ነበልባል ያለው ሰይፍን ይዞ እየሮጠ መጥቶ አባ ጳውሊ በር ላይ መጥቶ ያሉበት አጠገባቸው መጥቶ ቆመ። አንተ ማነህ? ከየት ነው የመጣው? ምንድን ነው የምታደርገው? ሲሉት እኔ ሰይጣን ነኝ፣ ለምን ጠራኸኝ? አምላክህ ነው ወደ አንተ እንድመጣ ያዘዘኝ ለምንድን ነው የፈለግከኝ ብሎ ጠየቃቸው ይላል። እንግዲህ አስቡት፣ ሰይጣንን ፊት ለፊት ማናገር ማለት በጣም ከባድ ነው። እንግዲህ ሰይጣን ሴራው ምንድነው? እስከ ሴረኛ የሚሆነው እስከሚጋለጥ ድረስ ነው። ከዛ ከተያዘ በኋላ ግን አቤት ምን ልታዘዝ፣ አምላክህን ወደ አንተ የላከኝ ብሎ ያወራል ማለት ነው። እንግዲህ ዛሬ የሚፈውሱ የሚያጠምቁ አባቶቻችን የሰይጣንን ሴራ ሲያጋልጡ እኛ ውስጥ ያለው ሰይጣን እስካልተነቃበት ጊዜ ድረስ ውሸቱን ነው፣ ትክክለኛ አባት አይደለም፣ የሚያጠምቀው በጥንቆላ ነው፣ በመተት ነው፣ በድግምት ነው እያለ እኛን ሊያሾፍብን ይችላል። ግን ከተያዘ በኋላ ግን እኔ ሐሰተኛ ነኝ ተብሎ ሲጠየቅ ኧረ አይደለህም ብሎ ይመልሳል ማለት ነው ሲያዝ። ምክንያቱም የሚያናግረው የእግዚአብሔር መንፈስ ነው። አሁንም የፈለገ ተንኮለኛና ሴረኛ ቢሆንም አባታችን አባ ጳውሊ ግን ሲጸልይ እግዚአብሔር ይህንን ሰይጣን ፊት ለፊት እንዲያናግር አዘዘው ማለት ነው። ስለዚህ ምንድነህ ማነህ ሲሉት ጠይቀኝ፣ የፈለግከውን ደስ ደስ ያለህን ጠይቀኝ እመልስልሃለሁ አለው። የዚህን ያክል እንግዲህ አስቡት። አሁን ዛሬ በመድረክ ላይ ሆነው አባቶቻችን ወይም ደግሞ የሚያጠምቁ ወይም የሚፈውሱ አባቶቻችን እንደ መምህር ግርማ ያሉ አባት መድረክ ላይ ሆነው ሰይጣንን መቼ ነው ያስካት፣ ለምንድን ነው ያስካት ብለው ሲጠይቁት እኔ ያስኳት በዚህ በዚህ ጊዜ ለዚህ ጉዳይ ለዚህ ጉዳይ ላበላሻት እንዲህ ህይወቷን ሀብቷን ንብረቷን ልወስድ ነው ይላል አይደለም? ይኸው እዚህ መጽሐፍ ላይ ስንክሳር ላይ ታህሳስ ወር ላይ ተጽፎ ታገኙታላችሁ። እንግዲህ ሰይጣንን ማናገር፣ ሰይጣንን ፊት ለፊት ማወያየት እንግዲህ ይሄ በጣም ቀላል ቀላል ማስተማሪያ መንገድ ነው። ምንድነው? ሰይጣን እግዚአብሔር ከያዘው እውነቱን ሐቁን ነው የሚናገረው። እንዴት ነው ሰዎችን የምታሰናክለው ብለው አባ ጳውሊ ጠየቁት። ሌላስ ጥያቄ አለህ? ጨምር ጥያቄ ብሎ እንደገና አሁንም ደግሞ ተጨማሪ ጥያቄ ፈለገ። እውነተኛውን ቃል ሊናገር ማለት ነው። ሰዎች ከእግዚአብሔር ሕግ እንዲወጡ የምታደርጋቸው በምንድን ነው? እንዲያውም እንደ አባታችን እንደ አባ ጳውሊ አጠያየቅ እንዲያውም ምንድን ነው በቀጥታ የጠየቁት? ያለ እግዚአብሔር ፈቃድ በሰው ላይ ታድር ዘንድ ምክንያት እንዴት ታገኛለህ? እንዴት ምክንያት አገኘህ? እግዚአብሔር ሳይፈቅድልህ በሰው ላይ ለምን ታድራለህ? ብለው ሲሉት እጅግ በጣም የሚገርም ጥያቄ መልስ ነው የመለሰላቸው። በእግዚአብሔር ሕግ ጸንቶ እግዚአብሔርን አብ ወልድ መንፈስ ቅዱስን ጠርቶ በንጹህ ምስጋና ክርስቶስን ጠርቶ ስጋው ደሙን ተቀብሎ የሚኖር ሰው ከሆነ እኛ በሱ ላይ ስልጣን የለንም ያለው። አሁን ይሄ ትውልድ እንደዚህ ያደርጋል ወይ ስንል አያደርግም። አሁን እንደዚህ የማያደርግ ትውልድ ከሆነ ደግሞ ኃጢአትን የሚሰራና ንስሐ ያልገባ ስጋው ደሙን የማይቀበል ትውልድ ከሆነ ደግሞ ሰይጣን በደንብ የተጫወተበት ህዝብ ነው ማለት ነው። ሰይጣን በጣም የተጫወተበት ህዝብ ደግሞ ከሆነ ልንፈወስ ግድ ይለናል ማለት ነው። ስለዚህ መድረክ ላይ ቆሞ ሰይጣን እንዴት ሰዎችን እንዳሰቃየ፣ እንዴት አድርጎ የሰዎችን ህይወት እንዳበላሸ በማይክሮፎንም ሆነ በተለያዩ መንገድ interview በሚደረግበት ሰዓት እንዴት ሰይጣንን በመድረክ ታስተዋውቁታላችሁ? ይሄ እኮ advertising ነው ይላሉ አንዳንድ ሰባኪዎች። አቤት አለማወቅ! አንደኛ መጽሐፍቶቻችንን አለመረዳት፣ ስንክሳሩን አለማንበብ ነው። ሁለተኛ ነገር ደግሞ ይኸው በስንክሳሩ ላይ ተጽፎ ሰይጣን ከአባ ጳውሊ ጋር ቃለ መጠይቅ እንዳደረገ ወይም ደግሞ ቃለ ምልልስ እንዳደረገ ተከትቦ advert ሆኗል። እንግዲህ ይህንን ስንክሳር ሰርዙታ እንግዲህ ምን ታረጉት? ስለዚህ አባታችን አባ ጳውሊ ሰይጣንን በመስቀላቸው ገዝተው ካባረሩት በኋላ ድራሹ ከጠፋ በኋላ መቅሰፍት በዛ ቤት ላይ መጣ። ይሄ ውሽባ በሚባለው ቤት ላይ መቅሰፍት መጣ፣ ወደቀ፣ ቤቱ ተቃጠለ። አምስት አምስት ወንድና ሴቶች ናቸው የተረፉት። አምስት ወንዶችና አምስት ሴቶች ተረፉ። ከነዛ ከዝሙት ልቅ ወሲብ ከሚፈጽሙት መካከል ከግብረ ሰዶምና ከሌዝቢያን ወይም ደግሞ ከልቅ ወሲብ ከሚፈጽሙት መካከል ማለት ነው። ከዛ ለምንድን ነው እንደዚህ የምታረጉት ሲባሉ እናት አባቶቻችን ቅድመ አያቶቻችን እንዲህ ያደርጋሉ፣ እኛም ደግሞ እንዲህ አድርጉ ስለምንባል እንዲህ እናደርጋለን። ታዲያ ወንድም እህቶቻችሁን ከወንድምና ከእህቶቻችሁ ጋር እንደተኛችሁ በምን ታውቃላችሁ መብራት ካጠፋችሁ ብሎ ሲሏቸው አባ ጳውሊ የጠየቋቸው ጥያቄ እንግዲህ አባ ጳውሊ አሁን ሰውንም ነው የሚጠይቁት፣ አጋንንትንም ነው የጠየቁት። መጀመሪያ ሰይጣንን interview ያደረጉት፣ አባረሩት። ከዛ በኋላ ደግሞ ከተፈወሱ በኋላ ደግሞ አጋንንቱ ከወጣ በኋላ ደግሞ ከሄደ በኋላ ያ ጥቁር ሰይጣን የእሳት ሰይፍ የያዘ ጥቁር ሰይጣን ከዛ ቤት ከወጣ በኋላ የእግዚአብሔር መቅሰፍት መጥቶ ትክክል የሚያስመልኩትንና እያወቁ ኃጢአትን የሚሰሩትን ሰዎች ካጠፋ በኋላ ሳያውቁ ግን ኃጢአት የሰሩትን አተረፋቸው። ሳያውቁ የእናት አባቶቻችን ሕግና ስርዓት ነው ብሎ በየዋህነት የተከተሉትን ግን አተረፋቸው። እንግዲህ ብዙ ሰዎች ነው የሞቱት፣ የተረፉት ግን 10 ሰዎች ናቸው። እነዚህን ሰዎች አባ ጳውሊ አጥምቆ ንስሐ እንዲገቡ አድርጎ አጥምቆ ከዛ ስጋው ደሙን እንዲቀበሉ አድርጎ በክብር በሰላም በታህሳስ ወር አረፈ።
እንግዲህ በዚህ በስንክሳር ውስጥ የምናገኘው ተአምራት እጅግ በጣም የተለየ ነው። ሰይጣን ግን የፈለገ ሴረኛ ቢሆን ተንኮለኛ ቢሆንም እግዚአብሔር ግን በተንኮል ውስጥ ግን የሚያድናቸው ሰዎች አሉ። በጭፈራ ቤት ውስጥ ዛሬ የምንመለከታቸው የተለያዩ ፈንጠዝያዎችና ዳንኪራዎች በቴሌቪዥንም በሞባይላችንም በምንም በምንም የምንከተላቸው ማንኛውም የኃጢአት መንገዶች የዲያብሎስ ውጤት እንደሆኑ ተጽፏል። ግን የዲያብሎስ ውጤት እንደሆነ በምን እንወቅ ሲባል ራሱ እንዲናገር በማድረግ ራሱ ነው የሚተርከው። እንዲያውም ከሰይጣን ጋር የተደረገ ቃለ ምልልስ የሚል የሆነ መጽሐፍ አንብቤ ነበር። እንዲያውም እሱ መጽሐፍ እጅግ ይገርመኛል። እንደዚህ አይነት መጽሐፍ ጽፋችሁ እንደገና ደግሞ ስትጠራጠሩ ይገርመኛል። ከተለያየ አገር ከተለያየ ከኢትዮጵያ ክፍለ ከተማዎች ማነው ከክፍለ ሀገራት የተለያዩ ሰዎች ሰይጣንን interview ያደረጉት በደብዳቤ። ለምንድን ነው እንዲህ የምታደርገን ሰይጣን እንደዚህ እንደዚህ መልኩ ስለ ሁሉ ስለ ብዙ ነገር ጠየቁት። ገበያ ላይ ታገኙታላችሁ መጽሐፉን። ለሰይጣን የተደረገ ቃለ መጠይቅ ወይም ከሰይጣን ጋር የተደረገ ቃለ ምልልስ ይላል። ብዙ ግጥሞችና ብዙ ወጎች ያሉት መጽሐፍ ነው። እዛ ውስጥም አንዱ እንዲያውም የመጽሐፉ ርዕስ ከሰይጣን ጋር የተደረገ ቃለ ምልልስ ነው የሚለው። ይህንን የሰይጣንን ቃለ ምልልስ ከምን አግኝታችሁት ነው? ከልባችሁ አመንጭታችሁት ነው አይደለ? እዚህ ጋር ደግሞ ጸበል ቦታ ላይ ወይም የፈውስ ቦታ ላይ ወይም የመምህር ግርማ ጉባኤ ላይ ግን የምታገኙት ምንድነው? በቀጥታ ራሱን ሰይጣንን፣ ያኛው ልብ ወለድ ነው በቃ፣ ወይም ደግሞ በገድላትና በድርሳናት ወይም በተለያየ ቦታ ላይ በስማ በለው የሰማችሁትን ነው የምትጽፉት። ያንን የሰማችሁትን ከጻፋችሁ በዓይናችሁ የምታዩትን እንዳትቀበሉ የሚያደርጋችሁ ምን አይነት ልብ ቢኖራችሁ ነው? ስለዚህ ዲያብሎስ እጅግ በጣም ጠቢብ እጅግ በጣም ሴረኛ ቢሆንም እግዚአብሔር ግን ጥበቡንና ሴራውን ያዋርድበታል። በጣም ተንኮለኛ ነው እናውቃለን። እጅግ በጣም ጥበበኛ ነው። የተለያዩ አይነት ጥበቦችና ሴራዎችን ይሰራል። Great 8 እና Great 20 የሚባሉ ሀያላን ሀገራትም ዛሬ እንዴት እንደተተረማመሱ በአንድ በኮሮና በሽታ ምክንያት እንዴት እንደተበላሸባቸው ብንመለከትም ግን ሴራውም የነሱ ነው፣ የሚሞቱትም እነሱ ናቸው። እጅግ በጣም ብዙ መቅሰፍቶች በዓለም ላይ ቢመጡም ለክርስቲያኑም የሚተርፍ ቢሆንም ለክርስቲያኖች ግን ምን ይሆናል? የሰማዕትነት ምክንያት ይሆናል እንጂ ምንም አያመጡም። ስለዚህ ምንም እንኳን ጥበበኛና ሴረኛ ቢሆንም ግን ሴራው የትም እንደማይደርስ፣ ምንም በዓለም ላይ እንኳን ብዙ የዋህ ክርስቲያኖችን በወጥመድ ውስጥ ሊያጠምድ ብዙ አይነት system ኦችን እንደ microchips የመሳሰሉትን በእጅግ በጣም ረቂቅ በሆነ መንገድ ቢያመጣም ግን ከአንድ መቁጠሪያና ከአንድ መስቀል ወይም ከአንድ ጸበል ከእምነት ወይም ደግሞ ከጸሎት ከውዳሴ ማርያም ከስጋው ደግሞ የማያልፍ ምንም ቀሽም የሆነ እንደሆነ ነው የምናየው። አባ ጳውሊ ጸሎት ጸለዩ። ከዛ ሰይጣን ራሱ ከዛው ከሚያስጨፍርበት ቤት ውስጥ ሮጦ መጥቶ ምን ልታዘዝ ብሎ ነው የጠየቀው። ይሄ ለኛ ትልቅ ትምህርት ነው ማለት ነው። እንዲያውም የዮሐንስ ወንጌላዊ 90 ዓመት ሆኖት በስተርጅና በነበረበት ጊዜ አንዲት ሮምና የምትባል ሴት ጨካኝ ሴት ነበረችና ባሮችን እየገዛች ትደበድብ ትቀጠቅጥ ነበርና አጋጣሚ አንድ ልጅ አላት። ከዚሁ ጋር በተያያዘ በጥር ወር ነው፣ የጥር ወር ላይ ነው የቅዱስ ዮሐንስ እረፍቱ ነው የሚለው። ያው አላረፈም ተሰውሯል ነው የምንለው እኛ ዮሐንስን። እና በጥር ወር ላይ ታገኙታላችሁ የምነግራችሁን። ወደዛ ወደ ውሽባ በሚባለው ቤት ውስጥ ዲያብሎስ እንደሚነግስና ሰይጣን እዛ ቤት ውስጥ ኃይሉ እንዳለ ይናገራል። የሰይጣን ኃይል በውሽባ ቤት ውስጥ ስለነበረ ሰዎችን ይገድል እንደነበረ፣ እንዲሁም የዚች ሴት ልጅ ገላው ሊታጠብ ወደዛ ሲገባ ወደዛ ወደ መናፈሻው ግብረ ሰዶም ወደሚፈጽሙበት በተለይ ጣሊያናውያን፣ ሮማውያን ነገስታቶች ሄሮድሳውያን ማለት ነው ይህን ነገር ይፈጽሙታል ቅድም እንደነገርኳችሁ። እና በጣም የሚገርመው ተአምር ምንድን ነው? ልጁን ገደለው ሰይጣን ቀስፎ ገደለውና የሰፈር ሰው ተሰብስቦ እያለቀሰ እያለ ዮሐንስ ወንጌላዊ ወሬ ለማየትም ሊሆን ይችላል ወደዛ ጠጋ ብሎ የሞተውን ልጅ ለማየት እየተንጠራራ ከግርግሩ መካከል ሲገባ ይላል ዮሐንስ ወንጌላዊ ሲገባ ይህች ሮምና የምትባል ሴት አየችውና ተበሳጭታ ልጄ በመሞቱ ልታላግጥና ልታሾፍ ደስ ብሎህ መጣህ አይደለ? ልጄ እንኳን ሞተ ብለህ ልትረግም ልትደሰት አለችው። አይዞሽ የኔ እህት አላት። በእርጋታ በቃ የኔ እህት አይዞሽ አትዘኝ ብሎ አረጋጋትና ወደ ልጁ ጠጋ ብሎ አማተበበት፣ እፍም አለበት፣ ዳበሰው። ከዛ በኋላ ልጁ ከሞት ተነሳ። እጅግ በጣም የሚገርማችሁ በዚህ ልጅ ሞት ምክንያት እግዚአብሔር ብዙ ክርስቲያኖችን ነው ከዛ መንደር ያገኘው። አንደኛ የነገስታቱን ቤተሰብ አገኘ።
ሁለተኛ እሷ ሮምና የምትደበድባቸው ሁለት ባሪያዎች ነበሩ፣ እጅግ በጣም የምታጎሳቁላቸውና ያንቺ ባሪያዎች ነን ብለው ፈርመውላት ጽፈውላት የገቡ፣ ምን መብላት መጠጣት ፈልገው ማለት ያው ቁርስ፣ ምሳ፣ እራት ሌላ ቦታ የትም ስለማያገኙ እሷም ስለምትሰጣቸው ትደበድባቸው ነበር። እነዚህ ሁሉ ክርስቲያን ሆኑ። በሰፈሩ ያሉ ሰዎች አብዛኞቹ ክርስቲያን ሆኑ ይላል። ስለዚህ ሰይጣን በሚያመጣው ተንኮል እግዚአብሔር የበለጠ እጥፍ እየሰራ ሰይጣንን ያሳፍረዋል። እና አሁን ሰይጣን በዚህ አሁን ባለንበት ዘመን እንዲህ አይነት ነገር አያደርግም። በጣም ሴረኛ ሆኖ ድብቅ የሆነ ስልት ነው የሚያሳየው እንጂ በግልጽ ልጅ እየገደለ እንደዚህ በገሃድ እያሳየ ኃይለኛ ስለሆነ በሰይፍ እየመታ እያስፈራራ ወይም horror እየመሰለ ዛሬ horror ፊልም ብለን እንደምናያቸው እንደዛ እየመሰለ አይመጣም። በጣም ጥልቅ ጥልቅ ባለው system ነው የሚመጣውና የሰይጣን ሴራ የሰይጣን ተንኮል በጣም ከባድ ነው። ልጇን ገደለባት፣ ግን ልጇን ከሞት ያስነሳው የእግዚአብሔር ሰው ነው። የእግዚአብሔር ሰው ዮሐንስ ወንጌላዊ በስተርጅናው በ90 ዓመት ዕድሜው እንደምንም ብሎ ተንፏቆ እንደምንም ብሎ በሽምግልና ወገቡ ወደዛ ቦታ ተጠግቶ ከህዝቡ መካከል ተገኝቶ አማተበበትና ከሞት አስነሳው። በዛ አጋጣሚ ግን በኢየሱስ ክርስቶስ አመኑ። እንዲያውም ምን አለችው እሷ? እግዚአብሔር የምትባለው የክርስቲያኖች አምላክ አንተ ነህ እንዲህ አለችው። ይህ እንግዲህ ክርስቲያኖችን ከመሬት ተነስተው የሚጠሉ እንደሆኑ ከዛ እኔ አይደለሁም እኔ የእሱ አገልጋይ ነኝ ብሎ ቀስ ብሎ አስተባብሎ አሳምኖ ነው። እና አንዳንድ ጊዜ ተአምራት በጣም የሚያስፈልገው ብዙ ክርስቲያኖችን እግዚአብሔር ሲፈልጋቸው ነው ተአምራትን የሚያሳየው። አሁን የዚህ ልጅ ከሞት መነሳት ተአምራት ሊመስል ይችላል፣ ግን ተአምራት አይደለም። ተአምራት የሚመስለው ለማን ነው? ለተመልካች ነው። ለልጁ ግን ከሞት መነሳት ማለት ትልቅ ድህነት ነው። በዛ እድሜው ሲኦል ቢገባ ምንም አይጠቀምም። ሳያውቀው ነው፣ በቤተሰቦቹ ኃጢአት ነው የገባው። ይህችም ሴት በቅንነትና በየዋህነት ስለሆነ እያንዳንዱ ነገር ሳታውቀው ስለምታደርገው እግዚአብሔር ሊምራትና ይቅር ሊላት ፈልጎ በልጇ ሞትና ከልጇ ሞት በመነሳት አስተማራት። ብዙ ክርስቲያኖችም ተመለሱ ማለት ነው። ስለዚህ የሰይጣንን ተንኮል እግዚአብሔር ገልብጦበት ወደ ሕይወት የመቀየር ልምዱ የበለጠ ስለሚሆን ተአምራት ተአምራት እያልን ራሳችንን ወደ ሌላ አንቀይር። ሰይጣን ሴራው ይወድቃል። ምንም ሴረኛ ቢሆን ይወድቃል፣ ግን እወቁበት ነው የተባለው። ካልነቃንበትና ካላወቅንበት እኛም አብረን ከሱ ጋር ነው የምንወድቀው ማለት ነው። ሰይጣን በአረማውያን ላይ አድሮም ሆነ በተለያዩ ሰዎች ላይ አድሮ የፈለገ አይነት ፈተና ቢያደርስብን እኛ በእምነታችን እጅግ በጣም የጸናንና ብርቱዎች ከሆንን ወደ ሕይወት ይቀይርልናል። እንዲያውም እሱ ፈተናውንና ስቃዩን ወይም ደግሞ ሴራውን እጅግ በቀጠለ ቁጥር እግዚአብሔር ለኛ የሚሰጠን ጸጋ እጅግ በጣም ብዙ ነው። ለምሳሌ አባታችን አባ ማነው የከበረ አግናጤዎስ በሁለት አንበሶች ተበልቶ የሞተበትን ተአምር አስቡ። እንዲያውም እነሱ ሊበሉት ሁሉ አልወደዱም። አንበሶቹ መጡ፣ አጠገቡ ተጠጉ። ስቴዲየም ውስጥ ነው አስቡ። ዛሬ ኳስ እንይ ብለን እኛ በስቴዲየም ውስጥ እንደምንቀመጠው በወቅቱ ቅዱሳንን ለአንበሳ በመስጠት ለነብር በመስጠት ነበረ የሚደሰቱትና እንዴት አድርጎ እንደሚቦጫጭቃቸው እንዴት አድርጎ እንደሚገነጣጥላቸውና አንድ ሰማዕት ወይም አንድ ቅዱስ ለአንበሳ በመስጠት ያንን እንደ ፊልም ዛሬ ሲኒማ እንደምንለው እሱን በማየት ነበር የሚደሰቱት። እና አባታችን የከበረ አግናጢዎስ በስንክሳር ላይ ታሪኩ ሲናገር ምን ይላል? እኔ ለጣዖት ዕጣንን አላጨስም፣ ለአንተ ጣዖቶችም አልሰግድም። ንጉሱን ማለት ነው እንደዚህ የሚለው በወቅቱ የነበረው ንጉስ፣ ለአንተ ጣዖቶችም ለአንተ አማልክትም አልሰግድም። ኢየሱስ ክርስቶስን ብታውቀውና ብትወደው አንተ ራስህ ተአምራትን የምታደርግ የምትፈውስ፣ ብዙ ሰዎችን ከሞት የምታድን ትሆን ነበረ። በክርስቶስ ብታምን እንኳን እኔ ለአንተ ጣዖቶች ልሰዋ ቀርቶ አንተ ብትሰግድና ብታምንልኝ ደስ የሚለኝ ለክርስቶስ ነበረ። ግን እኔ ዛሬ ደስተኛ ነኝ፣ በሁለት አንበሶች በምንም አንበሶች ተበልቼ መሞቴ ለምስክርነት ነው ብሎ በስቴዲየም ውስጥ ህዝቡ ጸጥ እንዲል አድርጎ አስቡት። ሮማውያን በቅዱሳን በጣም ያላግጡና ያሾፉ ነበርና ህዝቡን አንድ ጊዜ ዝም በሉልኝ ብሎ ዝም እንዲሉ አድርጎ አንበሶቹ አጠገቡ ቆመው አስቡት እንግዲህ እኔ ዛሬ ራሴን ለአንበሶች የምሰጠው በንጉሱ ላይ አምጬ ወይም ደግሞ ትዕቢተኛ ሆኜ ትምክተኛ ሆኜ አይደለም፣ የክርስቶስ ፍቅር ነው እንዲህ የሚያደርገኝ ብሎ ተናግሮ ሲጨርስ ንጉሱ እጅግ በጣም ተገረመ ነው የሚለው። እጅግ በጣም ተገረመ። እነዚህ ክርስቲያኖች ይህንን ትዕግስት የሚያገኙት ከምንድን ነው? ብዙ አረማውያን ብዙ እንደኛ አይነት ንጉሶች መከራና ስቃይ ያደርሱባቸዋል። ግን ደስተኞች ሆነውና ስቃዩን ተቋቁሞ ነው መሞት፣ እንዲያውም ለመሞት ነው የሚጓጉት እና በእኛ እጅ መሞታቸውን ደግሞ ይፈልጉታል ብሎ ገረመው በጣም። እና አንበሶቹ ተጠግተው አይተውት ቆይተው ቆይተው ነው መጥተው እንደገና አንደኛው አንበሳ ቀስ ብሎ መዳፉን አንስቶ አግናጤዎስ ጀርባ ላይ አሳርፎበት ከዛ ወደ መሬት ሲጥለው አንደኛው አንበሳ መጥቶ አንገቱን ይዞ ከዛ ሕይወቱ አለፈች። ከዛም ነፍሱን ለክርስቶስ ሰጠ ይላል። ከአግናጤዎስ ረድኤት በረከት ያካፍለን። ግን አስቡት የሚደርስብን የሰይጣን መከራ። መጀመሪያ በሐሰት ምስክር ከሰሱት። ንጉሱ ደግሞ ለምንድነው እንደዚህ የምታደርገው? ሕዝቤን በሙሉ ወደ አንተ አምልኮ ወደ ኢየሱስ ወደምትለው ትወስድብኛለህ አለው። እኔ ሕዝቡን ወደ እውነተኛ ወደ ፈጣሪ ወደ አምላኩ ነው የወሰድኩት አለ። በንጉሱ ላይ ያለው ሰይጣን ብቻ ሳይሆን በሕዝቡ ላይ ያለው ሰይጣን በሙሉ አግናጤዎስን ይፈታተነው ጀመረ። ከዛ በኋላ ግን አግናጤዎስ ያንን የሰይጣን ፈተና ወደ ሕይወት ቀየረው ማለት ነው፣ ገለበጠው። ወደ ሕይወት ገለበጠውና እንዲያውም የበለጠ በዛ ጉዳይ መሞትን ፈለገ። ሰይጣን አሁን አሁን በጣም ብልጥና ዘዴኛ ሆኗል። በፊት ዝም ብሎ ክርስቲያኖችን ሲያገኝ በእልህና በንዴት የክርስቶስ ተከታይ የሆኑትን ብዙ ሰዎችን በመግደል ሰማዕት አደረጋቸውና ገነት በጣም እየበዛች ማን ነው የገነት ህዝቦች እየበዙ ብዙ ሰማዕታት ወደ ገነት የመግባት እድላቸው ሰፊ እየሆነና ክርስቲያኖች ራሳቸውን ለመግደል አንገታቸውን ለመስጠት ራሳቸውን ለመግደል ስላችሁ ሰማዕት ለመሆን ማለት ነው። በእነዚህ በአረማውያን ለመሞት እጅግ በጣም ፍላጎት እያደረባቸው እንደመጣ ሲያቅ ሰይጣን በጣም ተበሳጨ። ምንድናቸው እነዚህ እንዴት ነው እንደዚህ የሚሆኑት ብሎ አሁን ክርስቲያኖችን መግደል አቆመና ራሳቸው ክርስቲያኖች እርስ በርስ እንዲገዳደሉ ጦርነትን ማምጣት ጀመረ። ከዛ ደግሞ የዓለም ጦርነት ደግሞ እየቀዘቀዘ ሲመጣ ራሳቸው ክርስቲያኖች እርስ በርስ በዝሙት እንዲጠፉ፣ በዘረኝነት እንዲጠፉ፣ በራሳቸው ኃጢአት እንዲጠፉ በማድረግ ክርስቲያኖች ሲኦል እንዲገቡ አደረገ። ለምን? ክርስቲያን አሟሟቱ ሁለት አይነት ነው። አንደኛ በሰይጣን ይሞታል፣ ሁለተኛ ደግሞ ጊዜውን ጠብቆ በተፈጥሮ እድሜው ሲያልቅ ይሞታል። ከዛ ቀድሞ ግን ሰይጣን ሰዎች እርስ በርስ እንዲገዳደሉ በማድረግ ያለቀናቸው እንዲሞቱ እንዲሁም ደግሞ በኃጢአትና በዝሙት ራሳቸው እንዲሞቱ አድርጎ የሲኦል ራት እንዲሆኑ እያደረገ ነውና ምንም እንኳን ሰይጣን ሴራው እጅግ በጣም ረቂቅ ሆኖ ሰማዕታትን በነገስታት በአላውያን ነገስታት ቢያስጨፈጭፋቸውም ግን ገነት እንድትሞላና ገነት ውስጥ ያሉ ክርስቲያኖች እንዲበዙ ነው ምክንያት የሆነው እና ለበጎ ነው እግዚአብሔር የሚቀይርልን። ምንም ሴረኛ ቢሆንም ተንኮለኛ ቢሆንም ዲያብሎስ ወደዚህ ይቀይርልናል። ግን እንዴት እናደርግኛ? አሁን የምንጨፍር የምንበላ የምንጠጣ እንዴት ነው ዘዴውንና ጥበቡን የምናውቀው? በምንድን ነው አምልኮ ውስጥ እንዳስገባን የምናውቀው? እማዬ ያስቀመጠችው ጨሌ፣ አባዬ ያስቀመጠው ከራማ፣ የተለያዩ ነገሮች በቤታችን ውስጥ ያሉ ባዕድ አምልኮዎች በእኛ ውስጥ ስራውን እየሰራ እንደሆነ እንዴት ነው የምናውቀው? በብዙ ነገሮች ማወቅ እንችላለንና ዲያብሎስን ጥበቡን ሴራውን ልናውቅ ይገባል። ምንም እንኳን ጥበብና ሴራውን ካላወቅን ሰማዕት ሆነን ለማለፍም ፈቃደኞች አንሆንም። ለምን? አሁን ዛሬ microchips ቢመጣ ወይም ደግሞ የተለያዩ የሰይጣን አማልክቶች፣ የኢሉሚናቲ አባላቶች፣ Freemasonry፣ Round Table፣ እነዚህ የተለያዩ የ Skull and Bones የሚባሉ የሰይጣን ማህበርተኞች በጣም በሚያምር መልኩ ጥሩ በሆነ መልኩ ሳይንስን አራቀው ሲያመጡልን የእሱ ሴራ መሆኑን ካላወቅን እንዴት አድርገን ነው የክርስቶስ ልጆች የምንሆነው? ሴራው መሆኑን ካወቅን ግን አንቀበልም በሚለው ሰማዕትነት እንቀበላለን። ለምሳሌ ሰይጣንን አንቀበልም በማለት ለጣዖትም አንሰዋም በማለት ቅዱሳን ሰማዕታት እንደነ አባታችን እንደ አቡነ አግናጤዎስና እንደ መሰሎቹ እንደ ሰማዕታት ለሰይጣን ባለመሰዋት ስጋቸውን ለመንኮራኩር ወይም ደግሞ ለወፍጮ በመስጠት በአሲድ ላያቸው ላይ እንዲፈስባቸው በማድረግ አግናጤዎስ እኮ መጀመሪያ ብዙ እኮ መከራ ደርሶበታል እኮ ብዙ እላዩ ላይ አሲድ ቅባት ወይም ደግሞ ዲን እያፈሰሱበት ጎኑን በሰይፍ እየሰነታተሩት ስጋውን እየሰነጣጠቁት እስር ቤት ወረወሩት። ከዛ በኋላ ንጉሱ ከተወሰኑ ቀናት በኋላ እንዴ ባለፈው በዲንና በቅባት በተለያዩ በእሳቶች በጦር በሰይፍ የገረፍ ነው ያ አግናጤዎስ የሚባለው ሰው የት አለ? ረሳ ነው እኮ እስቲ አምጡት ብሎ እንደ መደበሪያ ደግሞ ሊያደርጉት ነው ወደፊት ለፊት ያመጡትና መከራ የተቀበለው ከምን አንጻር ነው? ለክርስቶስ ፍቅሩን ከመግለጽ አንጻር ብቻ ነው። ከዛ ቀጥሎ ደግሞ ለክርስቶስ ፍቅሩን ሲገልጽ ግን የሰይጣንን ማሰራር ተንኮሉንም ስላወቀ ነው። እኛ ዛሬ የሰይጣንን ተንኮል ካላወቅን እንዴት ነው ሰማዕትነትን የምንቀበለው? ለምሳሌ እኔ ብላ፣ ጠጣ፣ ልበስ፣ ቴሌቪዥን እይ ተብዬ ማንኛውም ነገር ሲሰጠኝ ሲመጣ ስበላ ስጠጣ ጾም ስባል ስጾም ግን የምበላውና የምጠጣው ውስጥ ምን አድርገውበት እንዳመጡት ካላወቅኩኝ አእምሮዬ መፍዘዙን መደንዘዙን ለእግዚአብሔር ሕግ መገዛት አለመገዛቴን በምን አውቀዋለሁ? Pasteurized የሆኑ የታሸጉ ምግቦች፣ chemicalized የሆኑ ምግቦች ላይ durability እንዲቆይ ተብሎ የሱፐርማርኬት ምግቦች ላይ ኬሚካል ሲጨምሩ የተለያዩ ነገሮች ሲያደርጉ የኢሉሚናቲዎችን ሴራ ወይም የ Freemasonry የ Round Table የእነዚህ የሰይጣን ማህበርተኞችን ሴራ በምንድን ነው ልናውቀው የምንችለው?
ካላወቅነው ሰማዕት ልንሆን አንችልም። ሰማዕት መሆን ማለት ደግሞ ማለት ነው አልቀበልም ማለት ነው። ተርቤ ተጠምቼ ልሙት፣ ያንተን የጣዖት አሰራር ወይም ደግሞ ሰይጣናዊ አሰራር ከምቀበል ብሞት ይሻለኛል ብለን ውሳኔ የምንወስነው ስንነቃበት ነው ማለት ነው። ስለዚህ የሰይጣንን ሴራ ልንነቃበት ይገባል፣ ምንም እንኳን ሴረኛ ቢሆንም ማለት ነው። የሰይጣን ሴራ መቼም አያልቅም። የሚገርማችሁ አያልቅም። ሴራው እጅግ በጣም ረቂቅ ነው። ግን እስካልነቃንበት ጊዜ ድረስ ነው የምንወድቅለት እንጂ ከነቃንና እንደሚጋደሉት አባቶቻችን እጅግ በጣም ጥቅም የምናገኝበትን መንፈሳዊ ሕይወት የምንኖር ከሆነ አይደለም ሰይጣንን፣ አይደለም ሰውን፣ አይደለም ሌላ ነገር ቀርቶ መንፈሳዊ ምስጢራትን በሙሉ የምናይበትን ኃይል እናገኛለን። ግን የነቃ ሰው ነው የሚድነው በዚህ ምድር ላይ። አሁን ባለንበት ጊዜ እጅግ በጣም ረጅም ሰዓት የሚጸልይ የሚሰግድ ሳይሆን የነቃ፣ እጅግ በጣም ረጅም ሰዓት ለመጸለይ እኮ መንቃት ያስፈልጋል። መጀመሪያ ቅዱስ ጳውሎስ ደጋግሞ ንቁ ንቁ፣ ጠላታቸው ላይ ንቁበት ንቁበት የሚሉት እኮ ወደው አይደለም አባቶቻችን ሐዋርያት። እና እንዲያውም ለዚህ ምሳሌ የሚሆንን አንድ አባት አለ። በስንክሳር ላይ በህዳር በታህሳስ ወር ላይ ነው። በታህሳስ ወር ላይ ተጋዳይ የሆነ ዘካርያስ ይለዋል። ተጋዳይ ማለት እጅግ በተጋድሎ ራሱን እስከ ረፍት ድረስ ያደረሰ ነው። ሰይጣን በጣም ብዙ ተንኮሎችን አድርሶበታል። ሊገለው ይፈልግ ነበረ። ምክንያቱም ዓላማውንና እቅዱን ያውቃል። ሊድንበት ሊያመልጠው ስለሆነ ማለት ነው። ወንበዴ መስሎ ወይም ደግሞ የሚያርዱ ሰዎች ሽፍቶች መስሎ መጥቶ ሲከበው የገዳም አስተዳዳሪ አንድ መነኩሴ በዛ በኩል ሲያልፉ አይቶ አበምኔቱን አይቶ እግዚአብሔር በእሳቸው በኩል ተጠቀመ። ጮሁባቸው። ምን ብሎ እንደጮሁባቸው ስንክሳሩ አይገልጽም። ግን እሳቸው ጩኸት ድምጽ ሲያሰሙ እነዚህ ሰዎች ግን የተሰማቸው ድምጽ የምንድን ነው? የብዙ ፈረሶችና የብዙ መንጋዎች ልክ በነቢዩ ኤልሳ ተአምር እንደተፈጸመው ማለት ነው። የብዙ ፈረሶችና የብዙ ኮቴዎች ድምጽ እንደሰሙ፣ የሰራዊት የጦርነት ድምጽ እንደሰሙ ደንግጠው እየሮጡ ፈርጥጠው ሄዱ። እንዲያውም ሲሸሹ ባህር ውስጥ ወድቀው ነው የሞቱት ነው የሚለው ገድሉ ላይ። ከዛ በኋላ እንደገና አሁንም ደግሞ ሲሄድ በሀገር ውስጥ ያሉት ሰዎች ገንዘብ በእጁ ላይ አይተው ነግዶ አትርፎ ሊሰራ ሲሞክር፣ ማለቴ እጁ ላይ የያዘውን ገንዘብ ሊጠቀምበት ሲሞክር ሌባ ነህ ብለው ደግሞ እንደገና አሁንም እንዲያዝ አድርገውት በኋላ እግዚአብሔር ግን እንደ ዮሴፍ በእስር ቤት ውስጥ ሆኖ እንደጎበኘው ይህንንም ሰው ጎብኝቶት እንደገና መልካም ሰው እንደሆነ ታውቆ ደግሞ ለቀቁት። ከዚህ በኋላ ወደ አባ ጳኩሚስ ገዳም ሲሄድ አባ ጳኩሚስ ገዳም ደግሞ ያገኘው አንድ ትልቅ እንትን አለ፣ በረከት አለ። ሰይጣን በጣም ቀናበት ይላል ገድሉ ላይ፣ እጅግ በጣም ቅናት አሳደረበት። ስለዚህ እግር በእግር ይከታተለዋል። እንዲያውም አንድ ጊዜ ምን አደረገ? በህልም መጥቶ አባቱ እንደታመመ አስመስሎ ድረስልኝ ልጄ ታምሜያለሁ፣ እባክህን መጥተህ እየኝ፣ እንዲያውም ቅበረኝ ትቀብረኝ ዘንድ ና ብሎ በህልም መጥቶ አባትየው እንዲያናግረው አድርጎ ሰይጣን በህልም መጣ። ስንቶቻችንን የተዘበራረቀ ህልም የምናየው? አንጸልይ፣ አንጾም፣ አንሰግድ፣ ዲያብሎስ መጥቶ ያሳየንን ህልም ለህልም ፈቺዎች ወስደን ስናስፈታ ጭቃ ከሆነ ያየነው መልካም ነው እንባላለን። ነጭ ልብስ ለብሰን ካየን ደግሞ አይ ጥሩ አይደለም ብቻ ይሆን ለማንኛውም ጸልይ እንላለን። ግን ዞሮ ዞሮ ዲያብሎስ በህልም መጥቶ በገሃድ ያወራል። በገሃድ መጥቶ የሚያወራው ለማን ነው? ለበቁ አባቶች ወይም ደግሞ በጸሎት ህይወት በጣም ለጠነከሩ አባቶች ነው እንጂ ከተማ ላለነው ሰዎች አውቆ በተለያየ ነገር ትርጉሙ ለየት ባለ መልኩ እንዲፈታ አድርጎ ነው። በገሃድ ከመጣ ማን እናውቀዋለን? ግን ሌላ ሌላ አይነት ትርጉም በሚያሰጥ መልኩ መጥቶ ይገለጣል። ይህ አባት በጣም ዘካርያስ ማለት ነው፣ አባ ዘካርያስ ማለት ነው። ወደ አባቱ ሲሄድ ምንም አልሆኑም፣ አልታመሙም። አየ ሰይጣን ስራ ብሎ ተመልሶ መጥቶ እጅግ በጣም ከበድ ባለ ጸሎት ዝግ ሱባኤ ዘግቶ እየተጋደለ ያለ አሁንም እንደገና ደግሞ ሌላ ፈተና መጣበት። በሆሳዕና ዕለት ጊዜ ኢየሩሳሌም ሄጄ እሰግዳለሁ እባክዎትን ፍቀዱልኝ ብሎ የገዳሙን አስተዳዳሪ ጠየቃቸው። እሺ ብለው ፈቀዱለት። ከዛ ሶስት ፊታቸው የሚያበራ ሶስት ሰዎች መንገድ ላይ ጠበቁት። እንግዲህ እነዚህ ፊታቸው የሚያበሩ ማን ናቸው? በኋላ ታዩታላችሁ። ሶስት ፊታቸው የሚያበሩ ሰዎች መንገድ ላይ ጠበቁትና ከዛ ወደ ኢየሩሳሌም ጉዞ ጀመረ። ከዛ የገዳሙ አስተዳዳሪ ደግሞ ወደዚህ ወደ አባ ዘካርያስ በዓት ወይም ደግሞ ወደሚጸልይበት ክፍል እስቲ ዝም ብዬ ልግባ ብለው ሲገቡ ትልልቅ ዘንዶች፣ የሚርመሰመሱ ዘንዶች፣ ትልልቅ ዘንዶች እዛ ውስጥ ቤት ውስጥ ሲርመሰመሱ ያያሉ። ደነገጡ። ከዛ ማትቦ ምንድን ነው ሲሉ የሚቀልበንና የሚመግበን አባታችን ዘካርያስ ወዴት ሄዶብን ነው ብሎ ሰይጣን በዘንዶ ተመስሎ፣ አባ ዘካርያስ ደግሞ ዘንዶ የሚያመልክ አስመስሎ በገዳም ውስጥ ሆኖ ዘንዶ የሚያመልክ አስመስሎ አሳያቸው ለእኚህ አባት። የሚገርመው ነገር እኚህ አባት እጅግ በጣም የሚደንቅ ነው ብሎ ገርሟቸው የሚበላ ለዘንዶቹ ሰጧቸው ይላል። የሚበላ ነገር ለዘንዶቹ ሰጧቸው። ከዛ በኋላ አባ ዘካርያስ ግን ከተወሰነ ጊዜ በኋላ ከኢየሩሳሌም መጥቶ ተመልሶ መጥቶ በዛች ሰይጣን ምትሃት ባሳየበት ክፍል ውስጥ እየተጋደሉ እንግዲህ ዘንዶ መሆን የሚችል መቀየር የሚችል ይህን ያክል ትልልቅ ትልልቅ በብርሃን መልክ ተገልጾ መምጣት የሚችል የወደቀ መልአክ ወይም fallen angel ይሉታል ፈረንጆች፣ የወደቀ መልአክ ሆኖ መታየት ከቻለ እኛ ታዲያ ማን ነን? እኛ ምንድን ነን? እስቲ አስቡት። አሁን ባለንበት ዘመን ሴራውን ይህንን ሴራ እኮ እንድናውቀው ነው እኮ ንቁበት የምንባለው። ተማሩ። ዲያብሎስን ካልነቃንበት አሁን እኚህ አባት እግዚአብሔርን ያውቁታል፣ ሚካኤልን ያውቃሉ፣ ማርያምን ያውቃሉ፣ ይጸልያሉ። ግን ዲያብሎስ የዚህን ያክል ሴራ ሲሮ እንደዚህ የሚጫወትባቸው ለአባ ዘካርያስ የዲያብሎስን ስራ ስለማያውቁ ብቻ ሳይሆን እጅግ በጣም እየተፋለሙት እየተጋደሉትም ስለሆነ ነው። እና ንቁበት የተባለው ምንድነው? ሰይጣንማ ሰይጣን መሆኑን እናውቃለን፣ የወደቀ መልአክ ነው እናውቃለን። ግን system ኡን ዘዴውን እንዴት ብሎ መጥቶ እንዲያጠቃን እንደሚችል እንግዲህ ዘንዶ መስሎ መጥቶ የአባ ዘካርያስን ስም ለማጥፋት ዘንዶ ያመልካል ይቀልባል እንዲባል እንደዚህ አይነት ምትሃት የሚሰራል። ዛሬ አባቶቻችንን ቅን አገልግሎት የሚያገለግሉትን አባቶቻችን ምንድን ነው የሚሏቸው? አንዴ ጥርሱ ላይ፣ አንዴ እጁ ቀለበቱ ላይ እንደዚህ ምትሃት ያደርጋል፣ ክንዱ ላይ ያስቀብረዋል፣ እንደዚህ ምትሃት ያደርጋል እየተባለ በሰዎች ዘንድ መጥፎ ዜና እንዲነገር አይደለም፣ በሰዎች ዘንድ በአገልጋዮች በመነኮሳትም ይሁን በዲያቆናት፣ በካህናት፣ በጳጳሳት ደረጃ አይ እሳቸውማ እንደዚህ ናቸው እኮ አስማት ነው እኮ ምትሃት ነው ከናይጄሪያ አስማት ነው የጥንቆላ ነው እየተባለ ብዙ ስማቸው እንዲጠፋ ይደረጋልና ይሄ ለእኛ ትልቅ ትምህርት ነው የአባ ዘካርያስ ትምህርት። አባ ዘካርያስ ሰግዶ መጥቶ እስከሚጸልይ ድረስ ወደ በዓቱ እስኪመለስ ድረስ ዲያብሎስ ትልቅ ሴራ ሰርቶ ስሙን አጥፍቶ ነው የጠበቀው። ግን እዛው በዓት ውስጥ ደግሞ ዲያብሎስን ድል አድርጎት በሰላም አረፈ ነው የሚለው ገድሉ ላይ። ስለዚህ ብዙዎቻችን የዲያብሎስን ሴራ ስንፋለም ዲያብሎስ ምን እያደረገብን ነው፣ በእኛ ሕይወት ውስጥ ምንድን ነው የሚያደርገው፣ እንዴት አድርጎ ነው ገንዘቤን የሚጨርሰው፣ ሚስቴ ላይ እንዴት ነው ያረፈው፣ ባሌ ላይ እንዴት ነው ያለው የሚለውን ነገር ማወቅ አለብን ማለት ነው። በልጆቼ ላይ፣ በስራዬ ላይ፣ በአገልጋዮች በጓደኞቼ በኩል፣ በምጽፈው ጽሁፍ በየትኛው በኩል ነው ዲያብሎስ እየፈተነኝ ያለው፣ እንዴት ነው ሴራውን እያሴረብኝ ያለው የሚለውን ካላወቅን ተሸውደናል፣ ወድቀናል ማለት ነው። ከወደቅን ደግሞ እግዚአብሔር ሊያነሳን ይፈልጋል። ሊያነሳን ሲፈልግ ደግሞ እኛ የምንሳደብ ከሆነ፣ ኧረ እኔ አንተ ጋር መጥቼ አልጠመቅም የምትሉ ከሆነ አለቀ። የበለጠ የሞት ሞት ነው የሚሆነው። ራእየ ዮሐንስ ምዕራፍ 21 ላይ ሁለተኛው ሞት የሚለው የነፍስ ሞት ነው እና የሞት ሞትን እንሞታለን ማለት ነው።
የዲያብሎስ ሴራ እጅግ በጣም ረቂቅ ከመሆኑ የተነሳ መንፈስ ቅዱስ በእኛ ውስጥ ስራውን እንዳይሰራ ይከለክላል። ያ ማለት እኛ በፈቃዳችን መንፈስ ቅዱስን ወደኛ መሳብ ባለመቻላችን ማለት ነው። እንዲሁም ደግሞ ጸጋችንን እንዳንጠቀምበት ጠባቂ መላእክቶቻችን ከኛ እንዲሸሹ የምናደርገውም ከዲያብሎስ ጋር ተባብረን ነው። ዲያብሎስ በእኛ ላይ ትንሽ የፍንጭ ማሳየት ነው። ከዛ በኋላ እኛ ነን በነጻነት ወደኛ ውስጥ እንዲገባ የምንፈቅድለት። ዲያብሎስ ጥበበኛ ነው፣ ዲያብሎስ ሴረኛ ነው፣ ዘዴኛ ነው፣ ወይም ደግሞ ተንኮለኛ ነው የምንለው ከምን ተነስተን ነው? ከራሳችን ፍላጎት ተነስተን ነው። እኛ ላይ ያለውን ኃይል ደግሞ እግዚአብሔር እያጠነከረልን የሚመጣው እኛ መንፈሳዊ ሕይወታችንን ስናጎለብት ነው። በአንድ በኩል ደግሞ በመጀመሪያም ቀድሞ በእኛ ውስጥ ከገባ ዲያብሎስ ማለትም ከእናት ማህፀን ጀምሮ ከሕፃንነት ጀምሮ አብሮን ከኛ ውስጥ ሆኖ የምንበላውን እየበላ የምንጠጣውን እየጠጣ እያበላሸ ማለት ነው። ዞሮ ዞሮ ይበላል ማለት ሳይሆን እያበላሸ ምንነካውን እየነካ መርዝ እየሆነብን ማለት ነው። በኑሯችን፣ በንግግራችን፣ በምንጽፈው፣ በምንስለው፣ በምናየው፣ በምንናገረው ነገር በሙሉ ጣልቃ እየገባ ያበለሻሻል። ይሄን አሰራሩን ግን ማክሸፍ የምንችለው እኛው ራሳችንን መንፈስ ቅዱስ ወደኛ እንዲቀርብ በማድረግ ማለት ነው። ለምሳሌ በእናንተ ውስጥ ሆኖ ሰዎች እናንተን እጅግ እንደማይወዷችሁና እንደማይቀርቧችሁ ጥሩ ንግግር እንደሌላችሁ አድርጎ በአእምሯችሁ ላይ ይስለውና ግን ከነሱ መካከል ግን በኃጢአት ሊጥላችሁ ሲፈልግ አንዲቷን ሴት ወይም ደግሞ ሴት ከሆንሽ ደግሞ አንዱን ወንድ የተለየ አይነት አቀራረብ አድርጎ ያመጣዋል። ይህንን በአባቶቻችን በመጽሐፍም በምንም በብዙ ቦታ አለ። ግን የተለየ አድርጎ ያመጣውና ከዛ በኋላ የሚናገረን ንግግር፣ የሚያየን አስተያየቱ፣ ለኛ ያለው አመለካከት የተለየ ይመስለንና ያንን ሰው እንቀርበዋለን። ከዛ ጎድቶን ሲሄድ ያ ሰው ወይም ያቺ ሴት ወንዶችን ጎድታ ወይም ደግሞ ያ ወንድ ሴቶችን ጎድቶ ሲሄድ መጀመሪያም ሰው እኮ አይወጣልኝም ነበረ ብዬ ነበር፣ ዝም ብዬ ነው ሰው የቀረብኩት ብለን የመጨረሻ ሰውን ለአንዴና ለመጨረሻ ጊዜ ሰውን እንጠላለን።
እኔ ሰው አይወጣልኝም፣ እቀርባለሁ እቀርባለሁ ይከዱኛል፣ ያላሰብኳቸው ሰዎች ተገልብጠው ነው የማገኛቸው፣ ጠላት ሆኖብኝ ይመጣሉ ብለን እኛ ራሳችንን በዛ ውስጥ እንድንመለከት ያደርገዋል። መጀመሪያ የሳለብንን ነገር እርግጠኛ እንድንሆን ያደርገዋል። ይሄ ሁሉ ግን የሚሆነው ሴራ ስለሚያሴርብን እንጂ እኛ ኃጢአተኛ ስለሆንን ጭምር አይደለም። ኃጢአተኝነታችንን እናምናለን፣ በደለኝነታችንን እናምናለን በእግዚአብሔር ፊት። ያን ያክል ግን በኃጢአታችንና በበደላችን ምክንያት ሰይጣን በእኛ ላይ ከባድ ሆኖ ሰልጥኖ ይመጣል ማለት አይደለም። ከቤተሰቦቻችን የባዕድ አምልኮ አንጻር ግን በእኛ ላይ ተንኮሉን ሁልጊዜ ያሴራል። ባለፈው እንዳስተማርኳችሁ ሴትን ላለማየት በበዓታቸው የሚዘጉ በቃ ዘግተው የሚቀመጡ አባቶች ነበሩ። ሴትን ላለማየት ማለት ምን ማለት ነው ስታስቡት? በቃ ሴት ልጅ ወደ እኔ ከመጣች ታሰናክለኛለች ብሎ የሚያስቡ አባቶች ማለት ነው። ስለዚህ አላይም ብለው ይወስናሉ። በገዳም ያሉ አባቶች፣ በብህትውና በምንም በምንም ያሉ አባቶች፣ በከተማ ውስጥም ያለ ወንድ ሴትን ለመቅረብ የሚፈራ ወንድ አለ። ሴቶችም ከሆኑ ደግሞ ልክ እንደዚሁ ወንድን ሲቀርቡ በጣም የሚፈሩ አሉ። ከፍርሃትም የመነጨ መቅረብ የሚፈሩ አሉ። እንዲሁም ደግሞ ካለው ከሚሰማው ከነባራዊ ሁኔታ አንጻር፣ ከህይወታቸው አንጻር ደግሞ ካሁን በኋላ ሴትን አልቀርብም ብሎ ይወስናሉ። እና እንዲያውም አባ ያዕቆብ የሚባል አባ ያዕቆብ በየካቲት ወር ገድሉ የሚነበብለት ነው። ከዚህ በፊትም አባ ያዕቆብ ሌላ ታሪክ ነግሬያችኋለሁ። ሌላ አባ ያዕቆብ ነው እሱ። ይሄኛው አባ ያዕቆብ በየካቲት ወር ላይ የሚነበብ ገድል ያለው ነው። ምንድነው? ሴትን ላለማየት ዘግቶ ይጸልይ ነበረ። እጅግ በጣም ረጅም ሰዓት ይጸልያል፣ ይጾማል፣ ትጉህ ነው፣ በጣም ብርቱ ነውና ከዚያ መንደር የሚኖሩ ሰዎች፣ እሱ ያለበት ቦታ ላይ የሚኖሩ ሰዎች ዲያብሎስ አነሳሳቸውና ክፋት ያለባቸውም ሰዎች ናቸው። በመጀመሪያም አረማዊ አህዛባዊ ናቸው። እና አንዲት አመንዝራ ሴት ላኩበት። አመንዝራ ሴት ሂጂና ፈትኚው እስቲ፣ በቃ እሱ ጸሎተኛ ነኝ ጿሚ ነኝ ይላል፣ ግን እስቲ ሂጂና ፈትኚው ይሏታል። ያቺ ሴት እየመጣች እሱ ፊት ገላዋን ሰውነቷን ሁሉ እያሳየችው ምን እያለችው የተለያየ አይነት act እያሳየችው የልጅነት ጨዋታዋን የሴክስ የዝሙት act እያሳየችው ስትፈትነው ጊዜ ይሄ አባ ዳንኤል የተባለ አባት ደግሞ ተይ እንደዚህ ማድረግ የለብሽም የገሃነም ፍርድን አስቢ ሲላት ምንድነው ገሃነም ከሚለው ጥያቄ ተነስታ ገሃነም ምን እንደሆነ ሲያስረዳት ደንግጣ ላበላብ ሆና ከዛ በኋላ ንስሐ ገብታ እንዲያውም እሷም ልክ እንደሱ ጿሚ ጸላይና መናፍስትን የምትዋጋ የምትጋደል አድርጓታል። በዚህች ሴት ሳይሰናከል ግን በሌላ ሴት ደግሞ ተሰናከለ አባ ቶማስ። ይቺ ዘማዊት ሴት ሽቶ የተቀባች ሴት ሳታሰናክለው በሌላ ሴት ተሰናከለ። ለምን ሲባል መጀመሪያም ፈትኖት የነበረው ዲያብሎስ ነው። ይህንን ድል አደረገ ብርቱ ስለነበረ። ቀጥሎ ግን ሰይጣን ምን አደረገ? አንድ የመኮንን ወይም የንጉስ የከተማው የንጉስ ልጅ ላይ አረፈና ያለ አባ ያዕቆብ ጸሎት አልወጣም ብሎ ጮኸ። እሱ ነው የሚያስወጣኝ ብሎ እንግዲህ አስቡት፣ ሰይጣን ራሱ በማን እንደሚወጣ መናገሩ ይሄ ለመውጣት ያለውን ፍላጎት ነው የሚያሳየው አይደል? እንግዲህ አውቆ ሲሆን እንደዚህ ነው የሚሆነው። አውቆ ሲሆን ዲያብሎስ አውቆ ሰው ውስጥ ሲገባ በእገሌ ነው የምወጣው ይላል። በእርግጥም በኢየሱስ ክርስቶስ ነው የምወጣው ካለ በስሙም ሊወጣ ይችላል። ግን አንዳንድ ጊዜ ሴራ ሲያሲር እንደዚህ ነው የሚያደርገው። በማን ነው የምትወጣው ተብሎ ሲጠየቅ ልክ ቡዳ የያዛቸው ሰዎች ድኝ ምናምን ሲያጨሱ በምንድን ነው የምትወጣው በምንድን ነው የምትለቃት ሲባል ገል ነክሼ ቀይ አፈር ልሼ አመድ ላይ እንትን ብዬ ከዛ እንደዚህ አድርጌ እያለ ራሱ በተናገረው መንገድ ነው የሚያስወጡት። ስለ ቡዳ የተናገርኩት ላይ ታገኙታላችሁ። ቡዳ ምንድነው እንዴት ያደርጋል የሚለው ላይ በደንብ አድርጌ ያብራራሁት ላይ ታገኙታላችሁ። እና እጅግ በጣም ተንኮለኛ ነው ዲያብሎስ። ምንድን ያደረገው? በመሬት ላይ ያንከባልላታል፣ ይጮሃል፣ ያንፈራግጣታል። የሚጥል መንፈስ መስሎ ነው የታየው። ከዛ አባ ያዕቆብ ጋር አምጥተው አስቀመጡት። ጸልይላት እባክህን ብለው ለአባ ያዕቆብ ሰጡት። አባ ያዕቆብ ጸለየላት፣ ዳነች፣ መንፈሱም ወጣ። በትክክል ግን መጀመሪያ የገባውና ያንፈራገጠው ቆይ መንፈስ ዝም ብሎ ከመሬት ተነስቶ ሲንፈራገጥ ምን ይዞት ነው የተንፈራገጠው ብላችሁ ታስባላችሁ? እንዲሁ እኮ ዝም ብሎ ሊንፈራገጥ አይችልም። እዛ ቤት ውስጥ ምን ስላለ ነው የተንፈራገጠው? ይህንን ማሰብ ነበረባቸው። ግን በወቅቱ ያኔ ግንዛቤ የለም። ግን አመጧት። ከዛ አባ ዳንኤል ማነው አባ ያዕቆብ ይችን ሴት ፈወሳት። ከዛ ድጋሚ ተመልሶ ሰይጣን እንዳይመጣባት ብሎ ፈርቶ አባትየው ምን አደረገ? ከታናሽ ወንድሟ ጋር እዛው አባ ያዕቆብ ጋር እንድትቀመጥ አደረገ። አባ ያዕቆብ ጋር ተቀመጠች። የተወሰነ ጊዜ እንደተቀመጠች ዲያብሎስ አሁንም በዚች ሴት ላይ አደረ። እንዲሁም መልሶ ማለት ነው እንግዲህ። ከዛ ደግሞ እንደገና በአባ ያዕቆብ ዙሪያ እየተሽከረከረ በሕሊናውም በአእምሮውም የዝሙት ጦር አመጣበት ይላል። አሁን አጋንንትን ማውጣት የሚችል አባ ያዕቆብ ወይም ደግሞ አጋንንትን ማዘዝ የሚችል ውጣ ሲለው የሚወጣለት፣ ለምን መጣ ሲለው በጸሎት ሲጸልይ ተቃጠልኩ ብሎ የሚጮህ አጋንንት እንዲሁም ሲያስተምር የሚገስጽ የነበረ የእግዚአብሔር መንፈስ ያደረበት አባ ያዕቆብ ሰይጣን የዝሙት መንፈስ ሆኖ በላዩ ላይ እንዴት ሊያድርበት ይችላል ብላችሁ ታስባላችሁ? አያችሁ፣ ሰው የፈለገ ትልቅ ደረጃ ላይ ቢደርስም እንዲህ አይነት ፈተናዎችም እንደሚያጋጥሙት ማወቅ አለባችሁ። ይተጋል፣ ይጸልያል፣ ግን የኃጢአት ዝሙት ጾር ሆኖ በስጋው ላይ ያደረበት መጣበትና በቃ ልጅቷን በጣም እየወደዳት ለፍትወት እየፈለጋት መጣ። መጀመሪያውኑ ምን ብያችኋለሁ? ከሴት ርቆ ረጅም ዓመት ተቀምጧል። ይጾማል፣ ይጸልያል፣ ዘግቶ ይጸልይ የነበረ ሰው ነው፣ አባት ነው። ከዛ በኋላ እንደገና የተፈተነው የመጣችዋን ሴት ደግሞ እንደገና አባረራት። ሶስት ፈተና ነው የመጣበት። መጀመሪያ ከሴት ርቆ ብቻውን ተቀመጠ፣ ጸለየ፣ ሰገደ። የራሱ አንድ ትልቅ ፈተና ነው። ቀጥሎ ደግሞ ሴት መጣችበት፣ እሷን አስተምሮ ለትልቅ አገልግሎት አበቃት። እንደገና ደግሞ ሰው ላይ አድሮበት መጣ። ማለት እዚች ልጅ ላይ አድሮ መምጣቱና ከልጅቷ መውጣቱ ሳያንሰው እንደገና ደግሞ መልሶ የዝሙት መንፈስ ሆኖ ደግሞ ተመልሶ መጣበትና ከልጅቷ ጋር አደረ። እንግዲህ መነኩሴ ነው፣ ባህታዊ ነው። እናንተ ብዙ ጊዜ እንደዚህ አይነት ቦታ ላይ ያሉ አባቶቻችን በምንድን ነው የምትመለከቷቸው? በምን መልክ ነው የምታዩቸው? እናንተ ቦታ ሰጥታችኋቸው ክንፍ ያበቀሉ አባቶች አድርጋችሁ ላይ ሰቅላችኋቸው ስለምታስቀምጧቸው ከዛ በኋላ ትንሽ ትንሽዬ የዳህፀ ልሳን ወይም ደግሞ የቃላት ልዩነት ስታገኙባቸው አኩርፋችሁ እናንተ እንዲህም አይነት ደግሞ ስንክሳር ላይ ተጽፏል። ለምንድን ነው ይሄ የተጻፈው? ለምንድን ነው እንዲህ አይነት ነገር የተጻፈው? ይሄንን ስታዩት በጣም አስገራሚ ነገሮች አሉና እግዚአብሔር ሊያስተምረን ስለፈለገ ነው። የቅዱሳንን ሕይወት ሊያጋልጥ አይደለም። ይህ ቅዱስ አባ ያዕቆብ ከዚች ሴት ጋር አደረ። ከዛ ወንድሟም ይህን ይመለከት ስለነበረ እጅግ በጣም ሁለቱም እንዳዘኑበት ሲያይ ሄደው ለንጉሱ ይነግሩብኛልና ያስገድሉኛል ብሎ ፈርቶ አሁን መሞትን ነው የፈራው። አሁን ዲያብሎስ ከገባ በኋላ ምንን ፈራ? ሞትን ፈራ። መጀመሪያ እኮ መከራና ስቃይን የሚጋፈጥ የነበረ፣ ይጾም ይጸልይ የነበረ፣ በቃ በጣም ጥቂት ጥቂት ምግብ እየበላ ራሱን ይጎዳ የነበረ ሰው ነው። ሞትን የዚህን ያክል የሚጋፈጥ የነበረ ሰው ነው። በኋላ መልሶ ደግሞ እንደገና ሞትን ፈራ። ማን ሲገባበት? ዲያብሎስ ሲገባበት። ለዚህ ነው ሞትን ስንፈራው ሞት ወደኛ በጣም እየቀረበ እየቀረበ የሚመጣው ከነ ኃጢአቱ ነው። ሞትን ግን ስንዳፈረውና ስንጋፈጠው ከነ ኃጢአቱ አይደለም የሚቀርበው፣ በጽድቅ ነው የሚቀርበው። እንዲያውም ጭራሽ ሞት ቶሎ አይመጣም ወደኛ፣ በጣም ስንፈልገው ማለት ነው። ይርቃል። ሰማዕትነትን ስንፈልግ፣ ስለ ቃሉ ስለ ወንጌሉ ስንጎሰም ምን ስንል፣ በቃ ቃሉን እያስተማርን መሞት ስንመኝ ይሄ ነገር በጣም ይናፍቀናልና አባ ያዕቆብ ሁለቱንም እንደገና ሌላ ተጨማሪ ኃጢአት ሰራ። ምንድነው? ከእሷ ጋር መተኛቱ ሳያንሰው እንደገና ሞትን መፍራቱ ሳያንሰው እንደገና ደግሞ ገደላቸው ሁለቱንም። ከዛ ሌላ አራተኛ ኃጢአት ደግሞ ቀቢጸ ተስፋ ማለት ወደ ከተማ ሄዶ በቃ እንደማንኛውም ሰው ወዛደር ኩሊ ሆኖ ተሸክሞ መኖርን በቃ እንደዚህ አይነት ስሜት አደረበት። ምክንያቱም መጀመሪያም የዝሙት መንፈስ ሆኖ ገብቶበታል። ልጅቷን ተገናኝቷታል። አንድ ጊዜ የዝሙት መንፈስ ሆኖ ከገባ ከተማ ሄዶ እንደፈለገ እንዲወጣ ነው የሚፈልገው። አንድ ጊዜ መንፈስ ከገባ በኋላ በል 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 የሚለው በቃ ወደ ኋላ አይመልስም፣ ወደፊት ነው የሚቀጥለው። ከዛ እየሄደ እያለ እግዚአብሔር አንድ መነኩሴ ያዘጋጀለት፣ የእግዚአብሔር መልአክም ነው የሚሉ አባቶች አሉ። እግዚአብሔር በሰው ተመስሎ በመነኩሴ ተመስሎ መጥቶ አስተማረው። እግዚአብሔር መሐሪ ነው እኮ፣ እንዴት በዓትህን ጥለህ ትወጣለህ? ይምርሃል፣ በፍጹም ይሄን ማሰብ የለብህም ብሎ አስተምሮት እጅግ በጣም ብዙ ምክር መክሮት፣ ታሪኩን አሳጥሬላችሁ ነው። ምክር መክሮት ከዛ በኋላ ወደ በዓቱ ተመለሰ። የመሬት ሳር እየበላ ዋሻ ውስጥ ገብቶ ራሱን እየቸነከረ በጣም ከባድ የሆነ ቅጣት እየቀጣ ራሱን ሲጾም ሲጸልይ ቆይቶ መጨረሻ ላይ እግዚአብሔር ክብሩን ሊገልጥለት ፈለገ ይላል። አሁን ይቅር ይለኝ ይሆንን ብሎ እየጸለየ ነው እንግዲህ ያለው። ይቅር ይለኝ ይሆንን፣ በፍጹም እኔን እንዴት ይቅር ይለኛል እያለ 30 ዓመት ታገለ። 30 ዓመት ቀልድ ነው? እኛ 3 ቀን ወይም 30 ቀን እንዴት ነው የምንታገለው? 30 ዓመት ሙሉ እግዚአብሔር ይቅር ይለኛል ወይስ አይለኝም እያለ በሁለት ልብ ሆኖ እግዚአብሔርን በጾም በጸሎት ሲጠይቅ ቆየ። ምንም አይነት ነገር ሳይገለጥለት ማለት ነው። አስቡት፣ ምንም አይነት ነገር ሳይገለጥለት። ምክንያቱም የሚሻለው ይሄ ነው። ተስፋ አሁን የማንን ድምጽ ሰምቶ መልሶ ተጽናና? ደግሞ ሞትን ተዳፈረው። የእግዚአብሔርን ቃል ድምጽ፣ የመነኮሴውን ወይም የእግዚአብሔር መልአክ ድምጽ ሰምቶ መልሶ ደግሞ እንደገና ሞትን ተዳፈረው። መጀመሪያ የዲያብሎስን ድምፅ ሰምቶ ፈርቶ ነበረ። ዲያብሎስ ከሱ የሸሸው ደግሞ እሺ ብሎ ተመልሶ ተጸጽቶ ሲመለስ ነው። ስንጸጸትና ስንመለስ ከኃጢአታችን ስንታቀብና ወደ እግዚአብሔር ስንመጣ የበለጠ ትጋታችን ይጨምራል። ለምን? የእግዚአብሔር መንፈስ በውስጣችን አለ። እሺ ብለን ተቀብለናል። እሺ ብሎ መቀበል ትልቅ ነገር ነው። ንስሐ ግቡ ሲባል አይ እኔማ እንዴት ብሎ ይምረኛል ብለን ወደ ዓለም ውስጥ ተመልሰን ኃጢአት የምንሰራ ከሆነ በፍጹም መቼም ቢሆን ንስሐ አንገባም። በቃ እግዚአብሔር ሊምረኝ ይችላል ልታገል ብለን ስንታገል ግን እውነትም ያሳያል። ምንድን ያደረገው እግዚአብሔር? የዚህን የአባ ያዕቆብን ጽድቅ ለማሳየት 30 ዓመት የታገለበትን ጽድቅ ለማሳየት በዛ ከተማ ላይ በዛ ሀገር ላይ ረሃብና ድርቅ አመጣ እግዚአብሔር። አስቡት፣ የአንድን ሰው ጽድቅ ለመግለጥ በከተማ ውስጥ ካሉት ሰዎች ይልቅ የዚህ ሰው ጽድቅ እግዚአብሔርን በፍቅር ማርኮታል ማለት ነው። የትኛው ጽድቅ? የንስሐ የይቅር በለኝ ጽድቅ። ራሱን እየደቃ ራሱን እየጎዳ ይቅር በለኝ እያለ 30 ዓመት ሙሉ ማልቀሱ ለእግዚአብሔር እጅግ ለእግዚአብሔር እኮ አንዲት ሰከንድ እኮ እንባ እኮ በቂ ናት። ግን እንዲህ ያለ ደግሞ ጻድቅ ሲገኝ ደግሞ የእሱን ጽድቅ መግለጥ አለበት። ከዛ እግዚአብሔር ለከተማው ጳጳስ ገለጠለት። ምን ብሎ ገለጠለት? ያለ የአባ ያዕቆብ ጸሎት በስተቀር ይሄ ረሃብና ድርቅ አይጠፋላችሁም፣ ዝናብ የምታገኙት አባ ያዕቆብ ሲጸልይላችሁ ነውና እሱን ጥራው፣ እሱን ሂድና ፈልገው ተብሎ ተነገረው። ይህ ጳጳስ አባ ያዕቆብን አስፈልጎ አስፈልጎ አገኘውና እባክህን መተህ ጸልይልን ድርቅ ገብቶብናል ሲለው፣ እኔ ኃጢአቴ የከበደብኝ ለራሴ በደለኛ የሆንኩኝ እግዚአብሔር እንዲምረኝ ደረቴን እየደቃው ምጸልይ እንዴት ነው ለእናንተ እንደዚህ አድርጌ ምጸልየው ሲለው፣ አይ እንደሱ አይደለም ብሎ እግዚአብሔር እንዴት አድርጎ እንዳመለከተው ሲነግረው፣ እግዚአብሔር ሆይ ለኔ ይሄ ይገባኛል፣ ለኔ ክብር ስትል እኔን በሰው ፊት ለማሳየት ስትል ረሃብና ድርቅ አምጥተህ እኔ መፍትሄ እንደማመጣ ተናገርክ እያለ እያለቀሰ እንባውን እያወረደ ከህዝቡ ጋር ሆኖ ጸሎትን አደረገ። ጸሎትን ባደረገ ጊዜ ዝናብ ዘነበ፣ ህዝቡ አደነቀ። የእግዚአብሔር ምሕረት ይሄ ነው። እግዚአብሔር መሐሪ ነው። ምንም እንኳን ወድቀው ያየናቸው ሰዎች ይነሳሉ። አሁን እኛ ዛሬ እንኳን አይደለም ካህናት፣ እንኳን ዲያቆናት፣ እንኳን አይደለም በዛ በትልልቅ ማዕረግ ላይ ያሉትን ሰዎች ቀርቶ እንደው በጣም አጠገባችን ያሉ ወንድሞቻችን እንኳን በደል ሲሰሩ እንዴት ነው የምናንቋሽሻቸው? አገልጋይማ አንድ ጃምቦ ድራፍት ይዞ ስታዩት አንድ ዲያቆን ወይም አንድ ዘማሪም ይሁን መምህርም ሊሆን ይችላል፣ ብቻ ትንሽ አድርጎት የማያውቀውን ነገር ይዞ ስታዩት ምንድን ነው የምትሉት? ሁለት ሴቶችን ቀያይሮ ብታዩት እንደው ወይም በጋብቻ በትዳር ጉዳይ ላይ እንደው ሴቶችን አቀያይሮ ብታዩት ምንድን ነው የምትሉት? ወይም አንድ ካህን በቃ በዝሙት የወደቁ ካህን ብትሰሙ ብታዩ፣ አስገድዶ የደፈረ ዲያቆን ወይም አገልጋይ ሰንበት ተማሪዎች ምናምን ብትሰሙ ምንድን ነው የምትሉት እናንተ? መልሳችሁ ምንድን ነው የሚሆነው? እግዚአብሔር ግን እጅግ መሐሪ ነው። እጅግ ጥልቅ መሐሪ ነው። ምንድን ያደረገው? አባ ያዕቆብን ምህረት አድርጎለት ምህረት ማድረጉ ሳያንሰው እንደገና በሕዝብ ፊት ኃጢአቱ ምን እንደሆነ ሳይገልጥበት የሞቱትን ምሮለት፣ እነዛ ሁለቱ ሴቷንና ሕፃኑን ምሮ ገነት አስገብቶ እንደገና ደግሞ ይህንን ንስሐውን እንዴት እንደተቀበለ በተግባር አሳይቶ ዝናብን አዝንቦ በጸሎቱ ባረከው፣ በሰላም አረፈ ነው የሚለው። እና በጣም እግዚአብሔር መሐሪ ነው። የአባ ያዕቆብ ጸሎት ከዚህ በኋላ ምን ይሆናል ብላችሁ ታስባላችሁ? የበለጠ አይደለም፣ የበለጠ ይተጋል። ከዛ በጣም ሲተጋ ቆይቶ እግዚአብሔር በሰላም ነፍሱን አሳረፈው እና ከህይወታችን አንዱን ቅንጣቱን ትንሹን የእምነታችንን በር ህሊናችንን ብቻ ለእግዚአብሔር አሳልፈን ከሰጠን ህሊና ቅን ፍርድ ይፈርዳል። ህሊና ቅን ፍርድ ከፈረደ ልቦናችንም አእምሯችንም ስጋችንም የነፍሳችንም ባህሪ ሁሉ ነገር በሙሉ ይገዛል፣ ለእግዚአብሔር ይገዛል። እግዚአብሔር ህሊናችንን ብቻ ነው የሚፈርድ። ህሊናችን እውነተኛ ከሆነ፣ ህሊናችን ቅን ፍርድ የሚፈርድ ከሆነ፣ በተለይም ደግሞ ቅን ፍርድ የሚፈርደውን ህሊናችንን የምናዳምጠው ከሆነ እግዚአብሔር በዛ ውስጥ ያወራናል። ስንጠጣ ስንሰክር እኮ ጥሩ እንዳልሆነ ህሊናችን እየጮኸብን እኮ ነው የምንጠጣው። በቢራ ውስጥ ስንደበቅ፣ በጠርሙስ ውስጥ ስንደበቅ፣ በአረቄ ውስጥ ስንደበቅ እኮ ህሊናችን ሳይናገር ቀርቶ አይደለም። ግን ሁልጊዜ እኛ ነፃ የሆንን ጨዋዎች መስለን እንንቀሳቀሳለን። ግን አንድ ከባድ ጥፋት አጥፍተናል። እሱም ደግሞ ህሊናችንን kidnap አድርገነዋል። የ kidnap የሚባል ቋንቋ አለ የነጮች፣ ማፈን። የሀብታምን ልጅ አፍኖ አባትየውን ገንዘብ ካላመጣ ልጅን አንለቅም ብለው እንደሚሉት እኛም ህሊናችንን አፍነነው አትፍረድብኝ፣ በቃ የምትፈርድብኝ ከሆነ እኔ ቢራ ጠጣለሁ አይነት ነገር ነው። በቃ ህሊናችንን እንጫወትበታለን። ግን ህሊናን ብናዳምጠው እግዚአብሔር በዛ ውስጥ እጅግ የሚገራርሙ ምክሮችንና እውነተኛ የሆኑ የህይወታችንን መንገዶች ያሳየናል።
ቀጣይ ደግሞ ከብዙ አባቶቻችን ታሪክ የምንማማርበትን በተመሳሳይ መልኩ እመጣለሁ። እስከዛ ድረስ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።